ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ አንድ አፍታ ቤተሰቦች እንደምን አላችሁ? እነሆ አንድ አፍታ ዕለታችን ተጀምረዋል። በቅድሚያ በዛሬው አንድ አፍታ ዕለታዊ የምንመለከታቸውን ዋና ዋና ጉዳዮች እናስተዋውቃችሁ። የመጀመሪያው ጉዳያችን የትግራይ ክልል ጊዜያዊ አስተዳደር ፕሬዚደንት አቶ ጌታቸው ረዳ ትናንት ሌሊቱን የትግራይ ኃይሎች ከአላማጣ አካባቢ ለማስወጣት ውሳኔ ማሳለፋቸውን ይፋ አድርገዋል። እንግዲህ ይህ ውሳኔ ምንን ተከትሎ እንደሆነ በይፋ ባይገለጽም የአማራ ክልልና የፌዴራል መንግስቱን ፍላጎት እንደዚሁም ደግሞ የትግራይ ተፈናቃዮችን ለመመለስ ታሳቢ ያደረገ እንደሆነ አቶ ጌታቸው በአጭሩ መልእክታቸው ይፋ አድርገዋል። ይህንኑ ተከትሎ እንግዲህ ብዙዎች እየተነጋገሩበት ነው። የትግራይ ጊዜያዊ አስተዳደር የትግራይ ኃይሎች ወደ ራያ አላማጣ በኃይል መግባታቸውን ተከትለው የሰላም ስምምነቱን ጥሷል ሲባል አስተባብሎ ነበር። የገባ ኃይልም የለም ብሎ ነበር። ይሁን እንጂ አሁን አቶ ጌታቸው ራሳቸው የትግራይ ኃይሎች ገብተው እንደነበረ እናስወጣለን በሚለው ሀሳባቸው አረጋግጠዋል። አላማጣ አካባቢም የተወሰነ ውጥረት እንደነበር ሰምተናል። ጉዳዩን በስፋት የምንመለከተው ይሆናል። ሁለተኛው ጉዳያችን የፋኖና የአሜሪካ ውዝግብ እንግዲህ ከባለፈው ሳምንት ጀምሮ በተለይ መነጋገሪያ አጀንዳ መሆኑ የሚታወቅ ነው። የአሜሪካ አምባሳደር በኢትዮጵያ የፋኖ ኃይሎች ድርድርን ገፍተዋል የሚል ክስ በይፋዊ መግለጫ ማቅረባቸው የሚታወስ ነው። ከዛ በኋላ የፋኖ ኃይሎች እንግዲህ በየተለያየ ክንፍ በአንድ በኩል ድርድር እንቀበላለን፣ በአንድ በኩል ደግሞ አንቀበልም የሚሉ ድምጾች ሲሰሙ ነበር። አሁን ደግሞ ጠቅለል ባለ ሁኔታ በአራቱም አቅጣጫዎች በሸዋ፣ በወሎ፣ በጎንደር፣ በጎጃም የሚንቀሳቀሱት የፋኖ ክንፎች እንግዲህ የጋራ አቋም ነው የተባለ ለአሜሪካው አምባሳደር ምላሽ የሚሆን የድርድር አቋም መግለጫ አውጥተዋል የሚል መረጃ ሲሰራጭ ተመልክተናል። ይህንንም ጉዳይ የምንመለከተው ይሆናል። ሶስተኛ ጉዳያችን ከዚሁ ከአሜሪካ ጋር የሚገናኝ ነው። የአሜሪካው አምባሳደር እንግዲህ ባልተለመደ ሁኔታ የሀገራቸውን የፖሊሲ speech በሚል ባቀረቡበት ወቅት ካነሷቸው ጉዳዮች መካከል እንግዲህ ለፌዴራል መንግስቱም ለታጠቁ ኃይሎችም በየፊናቸው ጠርተው ያቀረቡት ጥሪ ነበር። ያን ተከትሎ እንግዲህ የታጠቁ ኃይሎች መንግስትም የየራሳቸውን ምላሽ ሰጥተዋል። ከሰሞኑ ደግሞ እኚሁ አምባሳደር ለተወሰኑ ሚዲያዎች በሰጡት round table ሊባል በሚችል መግለጫ ለውስን መገናኛ ብዙኃን ማለት ነው፣ በጉዳዩ ላይ ትንሽ ሰፋ ያሉ ማብራሪያዎችን ሰጥተዋል። እኛ ልናግዛቸው እንፈልጋለን፣ 33% የሚሆኑ ተማሪዎች ከትምህርት ውጭ ገበታ ውጭ ነው ያሉት የሚል መልእክት አምባሳደሩ በድጋሜ ገልጸዋል። እንግዲህ ለፌዴራል መንግስቱ የተቃውሞ መግለጫም ምላሽ ሊሆን የሚችል ነገር ሰጥተዋል። ይህን ጉዳይ አያይዘን የምንመለከተው ይሆናል። የመጨረሻውና የመውጫው ጉዳያችን ኤርትራ በትናንትናው ዕለት የ33ኛ ዓመት የነፃነት ቀኗን አክብራለች። በዚህ የነፃነት ቀን ላይ የኤርትራው ፕሬዚደንት ኢሳያስ አፈወርቂ አጭር ንግግር 13 ደቂቃ የሚደርስ ንግግር አድርገዋል። በዚህ ንግግራቸው ላይ ጠቅላይ ኃይሎች ያሏቸው ኃይሎች ለቀጣይ ዙር ጦርነት እየዘጋጁ ነው የሚል ክስ አቅርበዋል። ለዚህም የኤርትራ ጦር ዝግጁ መሆኑን እና ከጎረቤት ሀገሮች ጋር እንደሚተባበር በዚሁ ጉዳይ ላይ ተጨማሪ መረጃዎችን በአመች ሁኔታ ይፋ እንደሚያደርጉ ፕሬዚደንቱ ተናግረዋል። ለመሆኑ ፕሬዚደንቱ ጠቅላይ ኃይሎች ሲሉ ጦርነት እየሰበቁ ነው ያሏቸው ኃይሎች እነማን ናቸው? የፕሬዚደንቱ ንግግር አንድምታ ምንድን ነው የሚለውን ጉዳይ በዛሬው አንድ አፍታ ዕለታችን የምነጋገር ይሆናል። አብራችሁ እንድትቆዩ የምንጋብዛችሁ የፕሮግራሙ አዘጋጆች አማኑኤል ደረጀ እንዲሁም እኔ መርሻ ሆነን አብራችሁን ቆዩ። አማንና ደሬ እንኳን በሰላም መጣችሁ።
እንኳን ደህና ቆየን።
መልካም፣ ወደ መጀመሪያ ጉዳያችን ለመግባት ያክል እንግዲህ ከአማራና ከትግራይ ኃይሎች መካከል ትልቅ የውዝግብ ምንጭ የሆኑት የወልቃይት የጠገዴና የራያ አላማጣ ጉዳይ አሁንም አወዛጋቢ ሆኖ ቀጥሏል። በራያ በኩል የትግራይ ኃይሎች ከወር በፊት እንግዲህ በኃይል ገብተው አካባቢውን መቆጣጠራቸው፣ 50 ሺህ ገደማ ሰዎች መፈናቀላቸው፣ ግጭት ተፈጥሮ የሰው ሕይወት መጥፋቱ፣ አካባቢው ደግሞ የትግራይ ኃይሎች በኃይል ይዘው እንደቆዩ የሚታወቅ ነው። አሁን ደግሞ አቶ ጌታቸው ረዳ ትናንት ሌሊት 6 ሰዓት ገደማ ላይ ባሰራጩት መልእክታቸው የትግራይ ኃይሎች በተለይም ከአላማጣ ከተማ አቅራቢያ ካሉ ቦታዎች ይወጣሉ የሚል መረጃ አጋርተዋል። የክልሉ ቴሌቪዥን ጣቢያን ባጋራው መረጃ የተወሰኑ ኃይሎች ወጥተዋል፣ ሙሉ በሙሉ አልወጣም የሚል መረጃ ተሰጥቷል። ከዚህ በፊት ሲያስተባብሉ ነበር። አማን ላንተ እድል ልስጥና የአቶ ጌታቸው ሀሳብ ወይም ደግሞ የትግራይ ኃይሎችን ካላማጣ ከከተማው ነው ከሁሉም አይደለም የማስወጣት ውሳኔ መምጣቱ ምን ይነግረናል? ከዚህ በፊት ክደውት የነበረውን በኃይል አካባቢውን የመቆጣጠሩን ሁኔታም በይፋ አምነው መጥተዋል።
እንግዲህ በጣም ጥሩ። ህወሓት አራተኛ ዙሩን ወረራ በአማራ ክልል ላይ ሲፈጽም እንደ ከዚህ በፊቱ አካሄድ አይደለም፣ የተለየ አካሄድ ይዞ ነው መጣው።
ያኔ ወረራ ሲፈጸም ያነሳሁት ነገር ነበረ። አንደኛው የህወሓት ክንፍ እንወራለን፣ ማንኛውም ነገር እናደርጋለን የሚለውን ሀሳብ ያቀርባል። ሌላኛው ደግሞ ምንም የተፈጠረ ነገር የለም፣ አናደርግም፣ እንደዚህ የሚደረግ ነገርም የሚያደርገውን ራሱ ለህግ እናቀርባለን የሚል ማዘናጊያ ይናገራል። ሶስተኛው ክንፍ ደግሞ አማራ ህዝብና የትግራይ ህዝብ አንድ ነው፣ የአማራ ኃይሎችና የትግራይ ኃይሎች አንድ ላይ ሆነን የጋራ ጠላት ነው ማጥቃት ያለብን የሚል ማደናገሪያ ንግግር ከሰሜን አሜሪካ እስከ ትግራይ ምንድን ነው የሚባለው ሆቴላቸው ፕላኔት ነው የሚባለው እስከዛ ድረስ የተለያየ ነገር ነው ወደኛ ስልኩ የነበረው ማለት ነው።
ፕላኔት ሆቴል።
እንግዲህ አቶ ጌታቸው ከሚጫወቱት ገጸ ባህሪ ውስጥ አንደኛው ማን ነው ይሄን ነገር የሚያደርገው? ይሄን ነገር የሚያደርግ አካል ካለ የፕሪቶሪያል ስምምነቱን የሚጥስ ነው፣ ተጠያቂ እናደርጋለን፣ የፕሪቶሪያል ስምምነቱን ይሄን አይልም ስሉ ነበር ወረራው ሲፈጸም ማለት ነው። አሁን ደግሞ okay ከበቅሎ ማነቂያና ጋርጀሌ ከሚባሉ አካባቢዎች ውስጥ ወራሪዎቹ ወይ ደግሞ የትግራይ ታጣቂዎች እንዲወጡ እናደርጋለን የሚል ሀሳብ አመጡ። Which is የባለፈ ወረራን የነገሩን ወይ ደግሞ በፊት ሲጫወቱበት የነበረውን ገጸ ባህሪ ወይ ዘንግቶ ነው ወይ ደግሞ ያኛው ገጸ ባህሪ ስላለቀ አሁን የወራሪ አካልም እንደነበሩ በግልጽ መናገር ጀመሩ ማለት ነው። በፊት ለእውቅና አይሰጡም ነበር ለወረራው፣ እንዲያውም እንደዚህ የሚያደርገውን ተጠያቂ እናደርጋለን የሚል ነገር ነበር። አሁን በጣም መሰረታዊ ነገሩ ምንድን ነው? የእሳቸው ወረራውን ማመናቸው አለማመናቸው ጉዳይ አይደለም። መሰረታዊ ነገር የሚሆነው የብሔራዊ ኮሚቴ የሚባለው ትግራይ የሚመላለሰው በዚህ ጉዳይ ላይ በምንድን ነው የተነጋገረው የሚለውን ነገር ነው። አሁን አንዳንድ ዛሬ Ethiopian Insider የሚባል የዜና አውታር ያወጣውን በዚህ ቦታዎች የተወሰኑ ቦታዎች ከአማራ ክልል በእንትን የሚያዝበት ሁኔታዎች ላይ መግባባት ላይ ተደርሶ እንደነበረ ሁሉ ጠቅሶ ጽፈዋል። እንግዲህ ይሄ እዚህ ብሔራዊ ኮሚቴ የሚባለው ውስጥ የአማራ ክልል ተወካዮችም አሉ።
ፕሬዚደንቱ ራሳቸው አቶ አረጋ ከበደ።
ያውቁ ነበር ወይ? የ TPLF ኃይሎች የተወሰነውን የራያ ክፍል እንዲይዙ ተደርጎ ከሆነ Ethiopian Insider እንዳለ እሳቸው ደግሞ የዚህ አካል ከሆኑ ያውቁ ነበር ወይ? ካወቁ ደግሞ ለምንድን ነው ባለፈ ወጥቶ መላው የአማራ ሕዝብ ከወንድም ሕዝብ ጋር ሆኖ ለአራተኛ ዙር የተጋረጠበትን ወረራ ይቀለብሳል የሚል ጥሪ ስለምን አደረጉ የሚል ነው አንዱ በጣም መሰረታዊ ነገሩ ማለት ነው። ሁለተኛው መሰረታዊ ነገር የሚሆነው ምንድን ነው? አሁን ከዚህ ቦታ የምንወጣው ተፈናቃዮችን ለመመለስ ነው። ምን ማለት ነው? ተፈናቃዮችን ለመመለስ ነው ማለት ቀደም በሕግ የማስከበሩ ጦርነት ጊዜ ተፈናቅለው ወደ ትግራይ የሄዱትን ተፈናቃዮች ለመመለስ ነው ወይስ አሁን ለአራተኛ ዙር ወረራ የተካሄደ ጊዜ በ35,000 በላይ፣ እንግዲህ ቁጥር ላይ ልዩነት ይኖራል። Range ኡን ሊያዘውና በ35 እሱን ቆቦ ላይ ያሉት እንዲመለሱ ታስቦ ነው ወይ?
አይደለም፣ ከትግራይ ነው ያሉት።
So ስለዚህ ምንድን ነው የእነሱ መውጣት ተፈናቃዩ መመለስ ጋር ምን ግንኙነት አለው? ዋናው ዓላማ መጀመሪያው ሌላኛው ቡድን ስነግረን ተፈናቃዮች ራሳቸውን ስለተፈናቀሉ ስለተጉላሉ ሲባል ብቻ ታጣቂዎቹ ተፈናቃዮችን ለመመለስ አይነት ነገር ወረራ እንደጀመረ ነበር። ከሌላኛው የ TPLF ደጋፊ ሚዲያዎች ስንሰማ የነበረው ነገር
በነገራችን ላይ አላማጣ ከተማ ነው እንጂ ከዛ ውጭ ባሉት አካባቢዎች እንግዲህ ይወጣሉ የተባሉት ከአላማጣ ከተማ ከቅርብ አካባቢ ሁለት አካባቢ ቀበሌ ልትላቸው ትችላለህ። አብዛኛው አካባቢ ላይ አሁንም እነሱ አሉ። አንደኛ ሙሉ በሙሉ አይወጡም። አማን አብረህ እንድትመለከተው ፈልገው። ሁለተኛ ተፈናቃይ የሚባለው ተፈናቃዮች በጣም በርካታ ሰው መታወቂያ ሰርተው ሲመልሱ እንደነበረ ከአካባቢው መረጃ አጣርተናል። እንደዛም አይነት መረጃ አላማጣ ከተማ ላይ ነው ያላስገቡት እንጂ ሌላ ቦታ ላይ ብዙ ሰው አስገብተዋል። እና
አየህ እሱን እኮ ነው አሁን እኮ የምልህ እኮ አቶ ጌታቸው ባሉት እሺ ከሁለቱ ቦታ በቅሎ ማንቂያና ማነቂያና ጋርጀሌን ለቀን እንወጣለን የሚል ነገር ነው። ምክንያት ሲባል ተፈናቃዮቹ እንዲመለሱ።
የአላማጣ ከተማው ብቻ ማለት ነው።
I think አላማጣም ላይም እንትን አለ መሰለኝ፣ የተወሰነ ከተማዋ አልተያዘችም ተይዛለች የሚልም ነገርም እንትንም ስላለ አሁን እነዚህን ሰዎችን ከዚህ ማውጣታቸው ተፈናቃይን ከመመለስ ጋር ምንድን ነው የሚያገናኘው የሚለውን ነገር ነው እኔ ያልገባኝ።
አልተያዘችም።
ላይም መጀመሪያው መጥቶ በወረራ ሲይዙ እንግዲህ logic ኡ ሊሆን የሚችለው በእነሱ በኩል ታጣቂው መጥቶ ቦታውን ሲይዝ፣ ቀደም የነበረው የጸጥታ መዋቅር ሲፈርስ፣ የነበረው ሌላው በስጋት ተፈናቅሎ ቦታውን ለቆ ሲሄድ ተፈናቃዩ መጥቶ ቦታውን ይይዛል ነው አይደል? Logic የነበረው ማለት ነው። So አሁን ደግሞ ታጣቂ ከዛ አካባቢ በመውጣቱ ትግራይ ያለው ተፈናቃይ እንዴት ይመለሳል? ወይስ እኛ የማናውቀው ነገር ምናልባት እችን ቃል ሊያመጡ ወደፈለጉት የፌዴራል ኃይሎች እዛ አካባቢ ኖሮ ተፈናቃዮቹ መምጣት መመለስ የሚችሉት የትግራይ ታጣቂዎች ከዚህ አካባቢ ለቆ ከሄዱ ነው የሚል ቅድመ ሁኔታ ተቀምጦላቸው ይሆን ወይ? አናውቁም ማለት ነው። ግን በአጠቃላይ
አሁን እሱ ከሆነ አብረን እንድታየው አማን፣ ከሁለት ቀበሌዎች ወይም ከነዚህ ሁለት አካባቢዎች ብቻ ነው ወይ መውጣት ያለባቸው? Totally ከአላማጣ ከተማ ውጭ ሁሉንም የሚባል አካባቢ ላይ ተቆጣጥረው ኃይል አስፍረዋል። የፌዴራል መንግስቱ ያስቀመጠው አቅጣጫ ደግሞ ከዚህ በፊት የአማራም የትግራይም የታጠቁ ኃይሎች አይኖሩም ነው የሚለው። እነዚህን ሁለት አካባቢዎች መልቀቅ በራሱ ሌላውን አካባቢ ከያዝከው ምንድን ነው አሁን የሚሰጠው ትርጉም ራሱ?
ይኸውልህ አሁን ምንድን ነው መሰለህ፣ መጀመሪያው ራሱ እንግዲህ አሁን አቶ ጌታቸው የትግራይ ጊዜያዊ አስተዳደር ፕሬዝዳንት ናቸው። የፕሪቶሪያል ስምምነቱን ትግራይን ኃይሎችን በመወከል የተፈራረሙ ሰው ናቸው። ፕሪቶሪያል ስምምነቱ ውስጥ ከዚህ በኋላ ጸብ አጫሪነት የለም፣ ቀጣይ ወረራ ማድረግ እንደሚከለክልና ጸብ አጫሪነት ራስን ማራቅ ነው። እንግዲህ አሁን ወረራ መደረጉን አቶ ጌታቸው አምኖ ነው እዚህ ጋር የተናገሩ ያሉት። So ከአቶ ጌታቸው በላይ የመንግስት መዋቅር ውስጥ ያለ ለዛውም ደግሞ የፌዴራል መንግስቱን ባጀት የሚበላ ወንጀለኛ አለ ማለት ይቻላል ወይ በዚህ ሰዓት? የመጀመሪያ ነጥብ እሱ ነው የሚሆነው ነገር ማለት ነው። ገብተዋል አይደል? አሁን እሳቸው በሚያስተዳድሩ ባለፈ ስሉ የነበረው የምናውቀው ነገር የለም፣ ጊዜያዊ አስተዳደሩ አያውቁም፣ የወረሩት እንደዚህ ያደረጉት አካሎች ካሉ ተጠያቂ እናደርጋለን፣ ትክክልም አይደለም ነበር ስሉ የነበረው። አሁን ግን መወረሩ ቦታው መያዙን እውቅና ሰጥቶ ነው ከነዚህ ሁለት ቦታዎች የምንወጣው ተፈናቃይን ለመመለስ ነው። ነገር ግን ሌሎች ቦታዎች ላይ የትግራይ ታጣቂዎች እንዳሉ እውቅና እየሰጡ ነው ያሉት። እውቅና የሚሰጡ ከሆነ የፕሪቶሪያ ስምምነቱ እንዲጣስ ያደረጉት የክልሉ ጊዜያዊ ፕሬዝዳንት የሆኑ አቶ ጌታቸው ረዳ ናቸው፣ ወይ ደግሞ በሳቸው እውቅና ነው፣ ወይ ደግሞ መሆን የሚችለው ምንድን ነው? አማራ ክልል ፕሬዝዳንትን ባለበት፣ የፌዴራል ክልል ተወካዮችን ባሉበት፣ የትግራይ ክልል ፕሬዝዳንትን ባለበት የፕሪቶሪያ ስምምነቱ amendment ተደርገዋል ማለት ነው። ምን አይነት amendment? ከዚህ በኋላ ጸብ አጫሪ የሚለው ነገር ከዛ ውስጥ ወጥቶ የተወሰነ ነገር ይህም ቦታ እንዲይዙ ወይ ደግሞ ከይህም ቦታ ሲይዙ ደግሞ ከዛ ጋር ተያይዞ የሚፈጣውን መፈናቀልን ምናምኑን ነገሮችን ተነጋግሮ ነው ያደረጉ ሊሆን ይችላል ማለት ነው። እሱ በዛ ነው።
መልካም ደሬ፣ ወደ አንተ ልምጣ። እንግዲህ በእነዚህ አካባቢዎች ላይ በስምምነቱም በአወዛጋቢ አካባቢዎች ስምምነትም ወይም በስብሰባዎች ወይም በውሳኔዎች ላይ መረጃ እየመጣ ያለው ከአንድ ወገን ብቻ ነው፣ ከትግራይ side ብቻ ነው። እንግዲህ የፌዴራል መንግስቱም የአማራ ክልልም አሉበት የተባሉ ጸጥ ነው ያሉት። እንግዲህ አቅጣጫ ሲቀመጥ የአማራ ክልል ፕሬዚደንት አቶ አረጋ ከበደ እንዳሉ፣ የትግራይ ክልል ፕሬዚደንት አቶ ጌታቸው ረዳ እንዳሉ፣ የመከላከያ ጀነራሎች እንዳሉ፣ የፌዴራል መንግስት ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ የሚመሩት እና አምባሳደር ሬድዋን ሁሴን ያሉበት ኮሚቴ እንደነበረ መረጃዎች ያመላክታሉ። እንግዲህ ውሳኔው ይሄ በሆነበት ሁኔታ ከአንድ አቅጣጫ ብቻ መረጃ መምጣቱ ብቻ ሳይሆን አሁንም የሚያምታቱ ነገሮች አሉ። ሁለተኛው አቶ ጌታቸው የጠቀሱት እነዚህን ኃይሎች ከሁለቱ አካባቢዎች ለማስወጣት የፌዴራል መንግስቱንና የአማራ ክልል አስተዳደር ከነሱ ጋር ያለንን ንግግር ለማክበር ነው ይላሉ። እንግዲህ መልእክታቸው ላይ ምንድን ነበር ንግግራቸው? ምኑ ነው የሚያከብሩት? ማክበር ማለትስ ከነዚህ ሁለት አካባቢዎች መውጣት ነው ወይ? ምንድን ነው አሁን የሚሰጠው ነገር? አሁን ከፌዴራል መንግስትና ከአማራ ክልል መንግስት ጋር ስምምነት እንዳላቸው የሚጠቁም ነገር አለ። ይህን እንዴት ትመለከተዋል?
እሺ፣ አመሰግናለሁ መርሻ። ግራ የሚያጋባ ነው። አንዳንዴም ግራ ያጋባል፣ አንዳንዴም እንደው ፈገግታንም ያጭራል። ቃላቶቹ የሚወረወሩት ሀሳቦቹ እርስ በርስ የሚጋጩት። የአማራ ክልል ጉዳዩን በተመለከተ ልክ ምንድነው ልክ እንደ ሰባስቶፖል መድፍ አንድ የተኮሰና አንድ መግለጫ ከዛ በኋላ ጸጥ አለ፣ ጸጥ አለ፣ ጸጥ አለ። በቃ ምንም ነገር ያለው ነገር የለም። እስካሁን አልሰማንም ከአማራ ክልል ማለት ነው። TPLF ግን የተለያየ የፖለቲካ ቲያትር እየሰራ ነው። አሁን ስትመለከተው ቅድም ከሁለት ቀበሌ የተባለው ገርጃሌና በበቅሎ ማነቂያ መሰለኝ አይደለ? ከዛ አካባቢ የተባለው እና እንዴት ነው የለቀቀው? ለምን ለቀቀ? ወይስ አጠቃላይ ከራያ አካባቢ ሊለቅ አስቦ ነው ብለን መጠየቅ ይኖርብናል። ግን አንድ ሶስት አራት መላምቶች ብናስቀምጥ ብልጽግናና TPLF ከሳምንት በፊት ንግግር አድርገው ነበረ መቀሌ ላይ ማለት ነው። መፈጸም አልነበረበትም የሚል ትንሽ ለዘብ ያለች ቋንቋ ተጠቅመዋል እና ያችን ቋንቋ እንደው ስጋ እንድትለብስ የተወሰነ እርምጃ ወስደው ነው ወይ ብለን እንድንጠይቅ ያደርጋል። አንድ እሱ ነው። ሁለተኛ ደግሞ የአሜሪካው አምባሳደር እዛ አካባቢ ግጭት ያለባቸውን አካባቢዎች በሰላም እንዲፈታ የራሳቸውን መልእክት አስተላልፈው ነበር ከዚህ ቀደም፣ እና ያ መልእክትን ታሳቢ ተደርጎ የተወሰኑ እርምጃዎች እየተወሰዱ ነው ወይ ብለን እንድንጠይቅ ያደርገናል። ሶስተኛ መሬት ላይ ያለው የፖለቲካ ምስቅልቅል እነሱ ከሚያስቡት በላይ፣ ማለት TPLF እና ያው ብልጽግና እርስ በርስ በነበረው ውይይት ወይም ንግግር ራያ አካባቢን መስጠቱ ምናልባት የፖለቲካ cost ኡ ከሚታሰበው በላይ ሊሆን ይችላል ብለው አስቀድሞ ገምተው ሊሆን ይችላል። እነዚህ መላምቶች ናቸው። ግን ዞሮ ዞሮ እንዳልከው ሁለት ቀበሌ significant አይደለም። እንደው ዝም ብሎ ለ public ግንኙነት ፍጆታ ወደ ሚዲያ የወረወሩት ነገር ነው። ምክንያቱም እኛ አሁን ከሌላ የመረጃ ምንጭ ትናንትና ከባድ ውጥረት እንደነበረ ነው ወደ አላማጣ ለመግባት የ TPLF ታጣቂዎች ያገኘነው መረጃ ማለት ነው። ከፕሪቶሪያ ስምምነት ጋር አያይዘው አሁንም ቀናይ እንደሆኑ፣ አሁንም ለፕሪቶሪያ ስምምነት መከበር ከፍተኛ ትጋት እንዳላቸው፣ ስራ እየሰሩ እንደሆነ በእያንዳንዱ አረፍተ ነገር underline አድርገው ይናገራሉ ማለት ነው። ግን still ህገወጥ ናቸው፣ የሚሰሩትም ስራ ህገወጥ ነው። አሁን ተፈናቃዮችን እንመልሳለን ሲሉ ከዚህ ቀደም የጀነራል ታደሰ ወረደን አንድ ንግግር ነበረ የተናገረው። ምንድን ነው ያለው? ተፈናቃዮች ታጣቂዎችም ከነመሳሪያቸው ሳይፈቱ ይመለሳሉ ብሎ ነበር። ስለዚህ ራያ የሚመለሱት ተፈናቃዮች ሚሊሻዎች ናቸው ወይ? ሚሊሻዎችን ሊያሰፍር ነው ወይ? ልክ በተፈናቃይ ስም የ TDF ታጋይ የተባሉትን አውጥቶ ማለት ነው፣ በሚሊሻ ደግሞ ካባ ከእንደገና በተፈናቃይ ስም ሊያስገባ ነው ወይ ያሰበው? ምክንያቱም እነሱ አደገኛ ናቸው። እያንዳንዱ ነገር ሲያደርጉ ሁለትና ሶስት እርምጃ እየተራመዱ ነው እስካሁን እያየ ነው ማለት ነው።
ሲገቡ እኮ በነገራችን ላይ ታስታውስ ከሆነ ደሬ፣ የነበረው ሰላማዊ ሰልፍ ነበረ፣ ተፈናቃዮች ናቸው የተባሉ እና በዛው ማግስት እኮ ነው ያው ሰላማዊ ሰልፍ ወጣ የተባለው ተፈናቃይም አብሮ ከፊት ሄደ። ከዛ ከኋላ ተከትሎ ታጣቂዎቹ አካባቢዎቹን ተቆጣጠሩ። በ evidence፣ በማስረጃ የወጡ መረጃዎች የሚያመላክቱት፣ እዛም አካባቢ እኛም መረጃዎች ስለምንሰበስብ፣ ደሬ አንተም አውርታ እኔም ሰብስብ ያለው መረጃ መታወቂያ ጭምር እየታደላቸው ነው፣ ገብተዋል። አሁን አላማጣ ከተማ ላይ ፌዴራል ኃይሎች ስላሉ ብቻ ነው ያልገቡት። ስለዚህ ያን አካባቢ ተፈናቃይ ተፈናቃይ ብቻ አይደለም፣ በነገራችን የታጠቀ ኃይል ገብቶ ተፈናቃይ የማይገባበት ምንም ምክንያት የለም። ስለዚህ የገቡበት ሁኔታ አለ። አሁን ይሄን ዳግመኛ ይሄን ነገር መልሰው ማምጣታቸው ምናልባት በፌዴራል መንግስቱ እና በአማራ ክልል መንግስት አቶ ጌታቸው ከነሱ ጋር ያደረገው ንግግር ለማክበር ነው ሲሉ የመጣባቸው ጫና ሊኖር ይችል ይሆን ወይ? ምንድን ነው የሚነግረን?
አዎ፣ ቅድም የጠቃቀስኳቸው አንድ ሶስት አራት point ኦች ሊሆኑ ይችላሉ። ምናልባት መሬት ላይ ያለው፣ አማራ ክልል ያለው የፖለቲካ dynamics በጣም እየተቀያየረ ነው እና የፌዴራል መንግስቱም ያንን የሚያስታምምበት መንገድ ከ TPLF ጋር ያለውን relationship ይወስናል። ማለት አማራ ክልል ያለው የፖለቲካ ምስቅልቅልን የፌዴራል መንግስቱ በደንብ handle ማድረግ ከቻለ ከ TPLF ጋር ያለውን ግንኙነትም በዛ መልኩ ሊታረቅ ይችላል እና ያንን tempo እያዳመጠ ነው I think TPLF ጋር ያለውን ግንኙነት በደንብ አድርጎ የሚያስኬደው ማለት ነው። ጫና ያው ሊያደርግ የሚችለው ፌዴራል መንግስቱ ነው። ፌዴራል መንግስቱ ደግሞ አርጩም ያለው carrot and stick ነው። በጀት አለው። በበጀት ሸምቀቆ ምናልባት TPLF አንገት ላይ ማስቀመጥ ይችላል። ከዚሁ ጋር ተያይዞ አንድ መረጃ የወጣ መረጃ አለ፣ ማያያዝ እንችላለን። ይሄ ዳዊት ከበደ የሚባለው ጋዜጠኛ የቀድሞ የአውራምባ ታይምስ ጋዜጠኛ ነው። ለ TPLF ቅርብ ነው። የአቶ ጌታቸው ረዳ የፌዴራል ኃይሎችን ወደ መቀሌ እንደጋበዙና እንዲሁም ምንድነው የጊዜያዊ አስተዳደሩ ላይ ጸረ ሰላም የሆነ እንቅስቃሴ የሚያደርጉትን ኃይሎች ላይ እርምጃ እንዲወሰድ የሆነ green light ሰጥተዋል የሚል ነገር አጭር መልእክት share አድርጓል በይፋ ገጹ ላይ ማለት ነው። ያው የ TPLF መረጃዎች ጥሬውን አትወስድም፣ መገለባበጥ አለብህ። ሰምና ወርቅ አለው። ምናልባት ልዩነት አለን የሚለውን ነገር ለሚዲያ ፍጆታ ሌላውን ህዝብ ለማቄል ነው ወይ ወይስ ሌላውን የፖለቲካ ኃይል ለማቄል ነው? አንድ። ሁለተኛ ደግሞ አይ በእርግጥ አቶ ጌታቸው ረዳና ሌሎች የ TPLF hard core የሆነው የ TPLF ቡድን ማለት ነው ከአቶ ጌታቸው ረዳ ጋር በዚህ በአወዛጋቢ በተባሉት ቦታዎች ላይ ባላቸው አቋም ምክንያት እየተለያዩ እየተጋጩ ነው ወይ ብለም እንድጠይቅ ያደርጋል። ምክንያቱም አቶ ጌታቸው ረዳ ሩጠው እንግዲህ በትዊተር ገጻቸው ላይ ነው ሌሊት ይህን ነገር ያሰፈሩት። ከአንድ ሳምንት በፊት ግን ከጀነራል ታደሰ ደግሞ የሰማነው መረጃ ምንድን ነው? ከነ መሳሪያቸው የትግራይ ተፈናቃዮች በሙሉ ይሰፍራሉ፣ እንደውም በአጭር ጊዜ በዚህ በ2 ወራት ውስጥ ማለት ነው ሁሉም ነገር ይጠናቀቃል ብለው ነበር። አሁን እንግዲህ ታጣቂዎችን አስወጣን ካለ፣ እዛ ጋር ደግሞ እናስገባለን ካለ probably የሆነ ቀጭን መስመር አለ ወይም በመካከላቸው ዝም ብሎ ገርገጭ የሚል ነገር እኔ አላምንም፣ ሁሌ የ TPLF ን ልዩነት አላምንም፣ ከማያምኑት ወገን ነኝ። ግን እንደው ዝም ብለው የተወሰነ የሚመስል ትንሽ ንፋስ ነገር አለ ወይ ሽውታ በመካከላቸው ያለው ልዩነት፣ ይሄ ጋዜጠኛ ካወጣው መረጃ ስትመለከት ማለት ነው። እና ከፌዴራል መንግስቱ ጋር align የሚያደርግ ቡድንና ከፌዴራል መንግስቱ ጋር against የሚሄድ ቡድን አለ ወይ ትግራይ ጊዜያዊ አስተዳደር ውስጥና TPLF ውስጥ? አንዳንድ የ TPLF አክቲቪስቶችና ተንታኞች በጣም ዘግናኝ የሆነ መረጃ ሲያጋሩ አይቻለሁ። ቶሎ መገንጠል ነው የምንፈልገው፣ ሀገር መሆን ነው የምንፈልገው የሚሉ አሉ። በጣም በጣም በሚገርም ሁኔታ በአደባባይ መናገር ጀምረዋል።
በአደባባይ
እና ምንድን ነው ይሄ ድብልቅልቅ ያለው አቋም ከምን የመነጨ ነው? አሰላለፋቸው ማሊያ ተከፋፍለው በተለያየ መልኩ ሚዲያውን ወይ ምንድን ነው ምህዳሩን የፖለቲካ space ኡን እናጣባው የሚል ነው። ዲያስፖራው ራሱ የራሱ role አለው። ከዚህ ቀደም እንዳወራነው ዲያስፖራው ከአማራ ጋር alliance create እናድርግ ብለው የተወሰነ ማፍዘዝ ነገር ጀምረው ነበረ። ግን ያ ያፈዘዙት ማለት ነው ሜካፑ ለቀቀና ወዲያው ይፋ ወጣ። ልክ ራያ አካባቢ ያላቸውን ጸብ ጫሪ የሆነ ስራ ሲሰሩ ያ alliance ወዲያው break አደረገ ማለት ነው። እና genuine የሆነ የፖለቲካ partnership ከ TPLF ኃይሎች ጋር መፍጠር እጅግ በጣም ሩቅ ነው፣ ከባድ ነው። አሁን ያልከው እንዳልከው ጫናው ከምን መጣ የምትለኝ አንደኛ ፖለቲካ dynamics ኡ በጣም ውስብስብ ሊሆን ይችላል። ቅድም ያልከው የጠቃቀስኳቸው ከፌዴራል መንግስቱ ጋር በተወሰነ ደረጃ ስምምነት ተፈጥሮ ሊሆን ይችላል። አማራ ክልል ያለውን የፖለቲካ እንትንም ለማስተማመን ሊሆን ይችላል።
መልካም ደሬ ካነሳው አይቀር አንድ interesting ነገር አማን ለአንተ እድል ልስጥ። እንግዲህ ከትግራይ በኩል አሁን እየመጡ ያሉት የትግራይ የግዛት አንድነት ሉዓላዊነት ይላሉ። እንግዲህ እንደ ሀገር ነው እየቆጠሩ ያሉት። የወልቃይትንም የራያንም ጉዳይ ከትግራይ ሉዓላዊነት የግዛት አንድነት ጋር ነው የሚያያዙ። ይሄ clearly ነጌታቸው ረዳ ሌሎች ሰዎችም የሚናገሩት ነገር ነው። አሁን ከሰሞኑ ደግሞ የነጌታቸው ረዳ ቅርብ የሆኑ ሰዎች የፖለቲካ አማካሪ ናቸው ተብሎ የሚታሰቡ ሰዎች ጭምር የፖለቲካ ሳይንስ ምሁራን የሚባሉ ወጥተው ሀገረ ትግራይ የሚል በአደባባይ ሲናገሩ ነበርና ከወር በፊት አቶ ጌታቸው ረዳ አንድ ሕፃን ሀገረ ትግራይ ብሎ የሳለውን ወረቀት ላይ profile picture አድርገው በጣም መነጋገሪያ ነበሩ። አሁንም እየተቀነቀነ ነው። ምንም ይሄ በሀገር ውስጥም በውስጥም ይህን ማነሳው ደሬ ስላነሳው ብቻ አይደለም። የወልቃይትና የራያ የጠለምት ጉዳይ ከሀገረ ትግራይ ጋር አያይዘው የሚያነሱት ነገሮች ስላሉ እነሱም በአደባባይ ይነግሩናል። የትግራይ ጊዜያዊ አስተዳደር ፕሬዚደንቱ ጨምሮ እንግዲህ ሀገረ ትግራይን እያቀነቀኑ ነው በአደባባይ። ከዛ ደግሞ against TPLF ወይም ደግሞ የህወሓት ኃይሎች የሆኑ ሰዎች ደግሞ በተለይ ከአማራ ኃይሎች በኩል ህወሓት ራያንም ወልቃይትንም ጠለምትንም የሚፈልገው ሀገረ ትግራይን እውን ለማድረግ ነው የሚሉ ድምጾች በዚህ ሳምንት በተለይ በጣም በስፋት እየተመለከትኩ ነበርና ይህን ጉዳይ እንዴት ትመለከተዋለህ?
እስቲ ለሁለት በሁለት ልክፈል። እንደው ቀጥታ ልሂድልህ የሀገር ትግራይንና እሱ አጭር ነው። እሱ ጫወታ ነው። ለምን ነው ጫወታ የሚሆነው መሰለህ? ሀገር ትግራይ የሚለውን ነገር የሚያነሱበት ምክንያቱ እንትን ስሉ ኢትዮጵያ ያለ ትግራይ መታሰብ አይችልም። ኢትዮጵያን ያለ ትግራይ ማሰብ አችልም። ኢትዮጵያ ያለ አክሱም የለችም። ሆን ብሎ የሆነ ስሜት ለመፍጠር ነው የሚያነሷት እችን ጉዳይ። ኢትዮጵያ ሕዝብም እንደማይፈልግ plus ደግሞ የትግራይ ሕዝብም እንደማይፈልግ ያውቃሉ። ግን ለጨዋታ ግን ያነሳሉ። እውነት በቁርጠኝነት ይሄ ነገር የሚፈልጉ ቢሆን ኑሮ ለምን እንቅስቃሴ አላደረጉም? የትግራይ ህዝብ በዚህ ጉዳይ ላይ አይደለ፣ የትግራይ ህዝብ በዚህ ጉዳይ ላይ የሚደግፋቸው ቢሆን ኑሮ እኮ በባለፈ ያን ሁሉ ረብሻ ሲያደርጉ ይህን ነገር መግፋት ይችሉ ነበር።
አይ አሁን ብዙ ጊዜ የሚነሳ ነገር አለ።
ገብቶሃል አይደል? ለዛ ነው ለጨዋታ ብቻ ነው እቺ ቃል የምትወጣው። ለምንድን ነው የምትወጣው? Specially የኢትዮጵያ ህዝብ ትግራይ የሌለችበትን ኢትዮጵያ እንደማያውቃትና ይሄንን መቀበል እንደማይችል ስለሚያውቁ እንደው ዝም ብሎ ለመረበሻ ይሄን ነገር ተብሎ ብቅ የምትል አጀንዳ ነች እሷ ነገር። ሁለተኛ እንግዲህ በኢትዮጵያ ህዝብ ይህ ከሆነ ስሜቱ የትግራውያን ደግሞ ስሜት ህዝቡ እንደ ህዝብ ነው የምልህ ከኢትዮጵያ የተለየ ዕጣ ፋንታም የለውም። ይህንንም ገፍቶ ቢያመጡም አይቀበልላቸውም። ግን ምሁራኖች ለመረበሽና የተለያየ የማይገባ ጥያቄ ለማንሳት ሲሉ ሀገረ ትግራይን ብሎ የሚነሱበት ጊዜ አለ። Let see ተሳክቶላቸው እስቲ እነዚህ ሊቃኑ ይህን ነገር ገፍቶ ቢሄዱ በሚባለው ደረጃ አንተ ቅድም እንዳልከው ወልቃይት ምናምን ምናምን ሲባል ግዛት አንድነት የሚያነሱ ነገር አለ ብለኛል። እርግጥ ነው ስልጣን ላይ ያለው ብቻ አይደለም፣ ተቃዋሚውም ይህን ነገር ያነሳል። የትግራይ ተቃዋሚ elite ማለት ነው። ስለ ግዛት አንድነት ያወራል።
ተቃዋሚዎች እኮ የሀገርነት እንትኑ ያቀነቅናል።
ስለ ግዛት አንድነት፣ ግዛት አንድነት ማለት የትግራይ ክልል ውስጥ ያለው ግዛቱም ማለት ነው። ቢሆንና ቢገፋ ሌላው ኢትዮጵያ ሕዝብስ ዝም ይላል ወይ? ወይስ እንዲሁ እድሜያችን የጦርነት እድሜና የመተላለቅ እድሜ እንዲሆን ነው? የትግራይ ሕዝብስ afford ያደርጋል ወይ ያን ጦርነት? እንዲያው ሊቃኖቹ እንቀጥል በዚህ ሁኔታ ብለን ሀገርን መሰረትና ከዛ በኋላ ከቀሪው ኢትዮጵያ ሕዝብ ጋር የተዋጋ ምናምን አይነት ነገር ብሎ እንኳን እንዲያው በእብደት ቢገቡበት የትግራይ ሕዝብ ያን ጦርነት የሚቋቋምበት ሁኔታ ይኖራል ወይ? መጀመሪያ ትግራይ ሕዝብ አይፈልግም ብያለሁ። ተገፍቶ እንኳን በዚህ ሂደት ውስጥ ቢገባ ደግሞ ጦርነቱን ይቋቋማል ወይ የሚለውን ነገር this much እቺ ለጨዋታ የሚያመጧት ነው። ሀገራ ትግራይ የምትለውን ነገር ማለት ነው። እንዲሁ እንትን ለማለት ማለት ነው የሚያመጧት ነገር ነው። እንዳ ውስጥ እኔ ዳዊት ከበደ ያመጣው ሀሳብና ደሬም ቅድም ያነሳው ነገር እሱ ነገር ምንድን ነው የሚለውን ነገር ነው። እነ አቶ ጌታቸው ረዳና ሌሎች ቡድኖች መካከል ማለት በዶክተር አብይ አህመድ ተመርጦ ስልጣን የተሰጠው ቡድንና ስልጣን ያላገኘው መካከል think መረጃ ነበረኝ እኔ አቶ ማነው ስሙ ዶክተር ደብረጽዮን ስንቴ ሽምግልና ልኳል አሉ። ሾመኝ እኔን ፕሬዝዳንት ብሎ ያኔ ስምምነቱ ጊዜ በኋላ ማለት ነው፣ ጊዜያዊ አስተዳደሩ ሲቋቋም ማለት ነው። እና ሁሉም የትግራይ force ኦች ስልጣኑን ይፈልጉ ነበረ ማለት ነው። ከነዚህ ውስጥ ነው እንግዲህ አሁን አብይ ይሆኑኛል ብሎ የሚያስብና plus ደግሞ ለእኔ ፖለቲካ ጫወታ የቱ ጋር ቢመታው ነው እንትኑን እምቧውን ፈርሶ የሚለውን ነገር የራሱን advantage አስቦ ነው እነዚህን ሰዎችን ወስዶ ስልጣን ላይ ያስቀመጣቸው። እነማንን? እነ ጌታቸውን፣ እነ ታደሰ ወረደን፣ እነ ጻድቃንን ሲያስቀምጣቸው፣ እነዛኛው ቡድኖች ደግሞ በተለያየ ጊዜ እነ አቶ ጌታቸው ደብዳቤ ጽፈው እንኳን ከስልጣን ሲያነሱ this is joke ብሎ ነበር የሚመልሱለት ዞኖች ላይ ማለት ነው። ስልጣን ከስልጣን ሲያወርዱ ከዚህ ምን አንተ አታዝም አይነት ነገር ማለት ነው። ስለዚህ አሁን በዚህ ውስጥ ምንድን ነው የምንረዳን ነገር? አልታዘዝም የሚል አካል ካለ አዛዥና ታዛዥ መካከል መጎረባበጥ አለ ማለት ነው። ይህ መጎረባበጥ ግን ልዩነቱ የተፈጠረው ስልጣንን በያዘና ባለመያዝ መካከል ነው ወይስ ኢትዮጵያን አሁን ካለው ስልጣን እየመራ ካለው ብልጽግና ጋር ሆነን ትግራይን ወደ ቀጣይ ምዕራፍ እንወስዳታለን የሚል አመለካከትና አይ በአሁን ካለው ብልጽግና ጋር ሆነን ወደ ቀጣይ ምዕራፍ አንወስዳትም የሚል የሀሳብ ልዩነት ነው ያለው ወይስ personally ተመርጦ ስልጣን ላይ መቀመጥና የተለያየ ጥቅማ ጥቅሞች ማግኘትና ጥቅማ ጥቅሞችን ማጣት መካከል ነው ያለው ልዩነቱ? ገብቶካል በደንብ? እዚህ ላይ ነው በጣም መሰመር ያለበት። እኔም ጥርጣሬ ምንድን ነው፣ እርግጥ ነው የሰው ልጆች ናቸው ስልጣን ላይ ያለው ያው ሁሉም ተራክቶ ነበር። መጨረሻ ላይ ከተራኮቱ ውስጥ ነው ተወስዶ ስልጣን የተሰጠው። ገብተዋል አይደል? በፊት በነበሩ ግሬሳቸው አልነበሩም። ሁሉም እንትን ብሎ ነው ከዛ ውስጥ አብይ ለፈለገው መረጠና ስልጣን ሰጠው። ስለዚህ መሻኮቶች ሊኖሩ ይችላሉ ጥቅምና ስልጣን ላይ። ነገር ግን ከኢትዮጵያ ፖለቲካ ላይ ወይ ደግሞ ኢትዮጵያ ላይ ካላቸው አቋም አንጻር TPLF ኦች ሁሉም አንድ ናቸው። ሁሉም አንድ ናቸው። እሱን እኮ አየን እኮ 8 ዓመት ታስሮ ወጡትም አቶ ስዬ እኮ ጭንቅ ሲሆን ከ TPLF እኔ በጣም interest ማረግ እውነቴን ነው። እኔ የዋህነት ሊሆን ይችላል እና አቶ ስዬን ቁጭ ብዬ ማስተምሮኛልም ብዙ ፖለቲካ እንቅስቃሴ ማድረጌናል እና በቃ በቃ አስብ ነበር። በኋላ ግን ዞሮ እዛው ከህወሓት በላይ ህወሓት ሆኖ ሲቀመጡ ማለት ነው። ስለዚህ against ኢትዮጵያ ህወሓት against ኢትዮጵያ ልዩነት የላቸውም። በመሀላቸው ግን እኔ እንትን ብዬ የሆነች ነገር ጥቅም ላይ ምናምን መቅደም አለብኝ ምናምን ነገር እንደዛ ልዩነት ሊኖራቸው ይችላል። ግን ዳዊት ለምንድን ነው ይቺን ነገር ያመጣት ነው? አሁን ዳዊት ይቺን ነገር ያመጣት ከዚህኛው ከቅድሙ አንጻር ነው ወይ? መሀላቸው ያለው በየዞን ያሉት በምናምን ያሉት በአቶ ጌታቸው ስር የሚመሩ ሰዎችን እምቢ የሚሉ ሰዎችን ለማስደንገጥ ይኸውና ፌዴራል ከፌዴራል እያመጣባችሁ ነው ምናምን የሚለው በእንትን ደረጃ ነው ወይስ እውነት TPLF ኦች በዚህ ደረጃ ያምናሉ ወይ? ሰዎቹ እኮ አደገኞች ናቸው። ባለፈ demobilization ይደረግ ሲባል በሴራ ትጥቃችሁን ልታስፈቱ ነው ወይ እኮ ነው ያሉት እኮ። በብር አምጥተው በሴራ ትጥቅ ሊያስፈቱ ነው ደርሰንበታል ብሎ መጡ።
ስለዚህ አንፈታም ነው።
እና እንደዛ ነው የሚያስቡት። እያንዳንዱ step ላይ በ against ኢትዮጵያ politics፣ against interest of ኢትዮጵያ ከሆነ እነሱ የሚቆሙት አንድ ቦታ ነው የሚቆሙት ሁሉም ማለት ነው። ገብተዋል አይደል? ግን በመሀላቸው ሊሻኮቱ ይችላሉ። ዳዊት ግን እቺን ነገር ያመጣት ምናልባት ምንድን ነው መሰለህ?
አንድ የሚጫወቱ ገጸ ባህሪ አለ። ይሄን አቶ ጌታቸው ማለት ነው። ጠቅላይ ቅድም ደሬ አንስተዋል። እንግዲህ ጠቅላይ ፌዴራል መንግስቱ stick አለው ባጀት የሚባለው፣ እነሱ መስመር ሲያልፉ እንደፈለግን እንትን እንሆናለን ምናምን ሲሉ እሷን መጎተቱ የማይቀር ጉዳይ ነው። እሷ እንዳትጎተት እና አቶ ጌታቸው በዚህ በኩል ጠቅላይ ሚኒስቴሩን የመያዝ ጨዋታ ነው የሚጫወቱት ማለት ነው። ፌዴራል መንግስቱን የመያዝ፣ እኛ ታዛዥ ነን፣ ማንኛውም ነገሮች እናደርጋለን፣ የሚደረጉ ነገሮች ላይ ችግር የለብንም፣ የጠፋ ነገር ካለ ለማስተካከል የሚባለው ወረራውንም ያኔ ሲክዱ የነበሩት አቶ ጌታቸው እቺ በጀት የመያዝ ሂደት ልትመጣብን ስለሚችል አንተ ይህን ጨዋታ ተጫወት በሚለው ነገር ስለመጡ ነው። አሁንም እቺን የፌዴራል መንግስቱን የጸጥታ ኃይሎች ወደ መቀሌ መጋበዙ የሚያሳየው ምንድን ነው? አሁንም እኛ ከፌዴራል መንግስት ጋር እንቅስቃሴ እያደረግን ነው፣ እኛ አሁንም የፌዴራል መንግስት ታዛዥ ነን የሚለውን ጨዋታ ለመጫወት፣ ያቺ ደግሞ የምትደረገው ከፌዴራል መንግስት ጋር የምትመጣውን ጫና ለማቆም ታስቦ የሚደረግ ነገር ነው እንጂ ምንም ልዩነት ያላቸው አይመስለኝም።
አመሰግናለሁ አማን። ወደ ቤተሰቦቻችን ወደ ሁለተኛ ጉዳያችን እናልፋለን። ሁለተኛ ጉዳያችን እንግዲህ የአሜሪካ አምባሳደር በኢትዮጵያ አምባሳደር ኤርቪን ማሲንጋ ባለፈው ሳምንት ለታጠቁ ኃይሎች እንዲሁም ደግሞ ለፌዴራል መንግስቱም የአጠቃላይ ሀገር አቀፍ የተኩስ አቁም ጥሪ ማቅረባቸው የሚታወስ ነው። እያንዳንዳቸው የታጠቁ ኃይሎችንም መንግስትንም ይሄን ኃላፊነት ተወጡ የሚል አንድ ሁለት ብለው ጥያቄ አቅርበው ነበር። የፋኖ ኃይሎች ለድርድር ዝግጁ እንዳልሆኑ በወቅቱ መግለጻቸው የሚታወስ ነው። እንግዲህ በትናንትናው ዕለት በአራቱም አቅጣጫዎች የሚንቀሳቀሱ የፋኖ አደረጃጀቶች የጋራ አቋም ነው ተብሎ ለአምባሳደሩ ምላሽ በወጣው መግለጫ ላይ እንግዲህ ከዚህ በፊት በጣም ብዙ ሰላማዊ የአማራ ሕዝብ ሲፈናቀል ሲገደል ሰላማዊ የጥያቄዎችን አቅርበን ነበር። ነገር ግን እሱ ስላልተመለሰ ወደ ትግል ገብተን ራሳችንን የመከላከል ትግል ውስጥ ገብተናል። ስለዚህ ድርድርን ከዚያ አንጻር ነው የምናየው የሚል ሀሳብ ይዘው ብቅ ብለዋል። ደሬ ለአንተ እድል ልስጥና እንግዲህ መግለጫውን ተመልክተነዋል። እንዴት ታየዋለህ? እንግዲህ ለየት የሚያደርገው ከዚህ በፊት በየፊናቸው አንዱ እደራደራለሁ ይላል፣ አንዱ ደግሞ no የምን ድርድር ይላል። እንደዚህ አይነት ነገር ነበር። አሁን ደግሞ እንግዲህ በአራቱ አቅጣጫ የሚንቀሳቀሱት የፋኖ ኃይሎች በጋራ ያወጡት መግለጫ እንደሆነ ነው የተመለከትነውና ይዘቱ እንዴት ታየው?
እሺ፣ አመሰግናለሁ መርሻ። እኔ ከመግለጫውን ካየው በኋላ ሁለት ነገር ነው conclude ያደረኩት። አንደኛ ከዚህ ቀደም ፋኖ በድርድር ላይ ያለው አቋም ምንድን ነው የሚለው ነገር ጥርት ያለ መረጃ አልነበረንም። ማለት ከተለያዩ አቅጣጫዎች ነበር የሚመጣው። አሁን እንግዲህ ከተለያዩ ከአራቱም ክፍለ ሀገራት ማለት ነው የተውጣጡ የፋኖ ኃይሎች በሚል ነው ያ መግለጫ ያየነው። ስለዚህ conclude ስታደርግ ድርድር የሚባል ነገር በፋኖ context የለም ማለት ነው። ከመግለጫው እንደተረዳሁት አንዴ ነው። ሁለተኛው responsible የሆነ አንድ organized ቡድን አለ ማለት ነው። ምክንያቱም አራቱም already ኃይሎች በእንደዚህ መልኩ ተሰባስበው በእርግጥ ይህን መግለጫ ለአሜሪካው አምባሳደር መላካቸው organized የሆነ body ከፋኖ ኃይል እያቆጠቆጠ ወይም እየወጣ ነው የሚል ነገር ሌላ አንድ መላምት ያሰነዝረኛል። ነገር ግን እኔ አሁን ድርድር የሚለው ነገር ላይ ልዩነቴ ምንድን ነው? Critique አለኝ። ምንድን ነው ድርድር የምታደርገው? ከማንኛውም ኃይል ጋር ድርድር የምታደርገው የራስ የሆነ ቀመር አለ። ሰጥቶ መቀበል already የምታስቀምጠው አለ ጠረጴዛ ላይ ይሄ ይሄ ነገር መደረግ አለበት የሚል ነገር ነው። Already ዘርዝረዋል እዛ ጋር መከላከያ ከአማራ ክልል መውጣት አለበት፣ የፖለቲካ እስረኞች ሊፈቱ ይገባል፣ ያልተገደበ የሰብአዊ እርዳታ መቅረብ አለበት የሚል ነገር እሱ ለመደራደሪያ ሳይሆን just ያንን facilitate ለማድረግ አጋዥ ለመሆን የሚል ነገር ነው እዛ ላይ content ኡ ላይ ያለው ማለት ነው። ከዛ ባሻገር ግን ከብልጽግና ጋር ሊኖር የሚችለው በብልጽግና መቃብር ላይ ነው ድርድር ንግግር ሊኖር የሚችለው የሚል ነገር ነው ሀሳቡ። እንግዲህ የመቃብር ላይ ፖለቲካ ኢትዮጵያ ውስጥ በነገራችን ላይ የተለመደ ነው። አሁን በመቃብር ላይ አሁን ኢህአዲግ ስልጣን ላይ ያለ በመቃብሬ ላይ ነው የመሬት ፖሊሲው የሚሻሻለው ይል ነበር። የ60ዎቹ ትውልድ ደርግ፣ ኢህአዲግ እያለ ስንመጣ በመቃብር ላይ የተገነባ የፖለቲካ culture አለ እና እኔ እሱን አልደግፈውም። ምክንያቱም ድርድር ከማንኛውም ኃይል ጋር ብልጽግናን የመፍትሄው አካል ማድረግ ትችላለህ በንግግር በድርድር። ምናልባት እዛ ውስጥ ያሉ ከፋኖ ኃይሎች ጋር ሊሆን ይችላል። በጣም የማይቀበሏቸው አመራሮች ሊኖሩ ይችላሉ። እነሱ ባሻገር ብልጽግና ሲባል እኮ የሆነ ትልቅ የፖለቲካ አውታር ነው አይደል? ምንድን ነው የፖለቲካ body ነው በኢትዮጵያ context እና ከእርሱ ጋር ንግግር አላረግም ብለህ already በእሱ መቃብር ላይ ከሌሎች የኢትዮጵያ ሕዝቦች ጋር እነጋገራለሁ ማለት እኔ በፖለቲካ ስሌት አትራፊ አይመስለኝም። ምናልባት እኔ በትችታዬ ነው እያየሁት ያለሁት። ከዛ ይልቅ አሁን ለውጡ ሲመጣ ትዝ ካላችሁ TPLF መራሹ ኢህአዲግ እጅግ ጨቋኝ ነበረ። ብአዴን አለ፣ ኦህዴድ አለ፣ የደቡብ እንዲሁም ድርጅት አለ። ልክ ለውጡ ላይ የህዝብ ንቅናቄ ነበረ። ከዛ በኋላ እዛው ኢህአዴግ ውስጥ ማለት ነው ተራማጅ የሆኑ ሰዎች በነበራቸው ቀናይነት ነው ያ ለውጥ የመጣው አይደል? ስለዚህ ተራማጅ የነበሩ ሰዎች የነበረውን የለውጥ እንቅስቃሴ ግፊት ተቀብለው peaceful የሆነ transition መጣ። ስለዚህ አሁን የአማራ ክልል ያሉት የፋኖ ኃይሎች ማለት ነው ከመንግስት ጋር ያላቸውን ልዩነት በሚታገሉበት ጊዜ ብልጽግና በሙሉ የጠላት አድርገህ ፈርጀህ ወደ ድርድርም አይኖርም፣ ሁሉም ነገር ዝግ ነው፣ በኃይል ነው መደመስሰው ብለህ ያን ነገር ማካሄድ በፖለቲካ አይን ብዙ የሚያጎድለው ነገር አለ። ከዛ ይልቅ room ኦች አለን ከብልጽግና ጋር ልነጋገርባቸው የምንችላቸው በጣም ቀጭን የሆኑ የምናስቀምጣቸው strict የሆኑ መመዘኛዎች ይኖራሉ። ለምሳሌ ድርድሩ በዓለም አቀፍ ታዛቢዎች መካከል መሆን አለበት፣ በሶስተኛው ሀገር ቅድም ያስቀመጧቸውን ለመደራደሪያ ቢያደርጓቸው ከክልሉ ተኩስ አቁም፣ ከክልሉ መከላከያ ይውጣ ከሚባል ባለበት ተኩስ አቁም ሆኖ ከዛ በኋላ የሰብአዊ እርዳታ፣ ያልተገደበ የሰብአዊ እርዳታ የሚፈስበት የሚቀርብበትን ሁኔታ ማመቻቸት፣ የፖለቲካ እስረኞችን መፍታት፣ እነዚህ እነዚህ ነገሮች ተቀምጠው ከዛ ለንግግር ማንኛውንም አማራጭ በንግግር ለመፍታት ክፍት ነን የሚለው ነገር wise የሆነ የፖለቲካ አካሄድ ነው። ብዙ ጊዜ የፋኖ ንቅናቄ ላይ እንግዲህ የዲያስፖራ እና መሬት ላይ ያለው የሚታገለው ኃይል አለ። አንዳንዴ politically እዛና እዚህ ያለው የተወሰነ የመጣረስ ሁኔታ አለ። ዲያስፖራ አካባቢ ያለው እንቅስቃሴ የፋኖ ታጣቂዎች በሰላማዊ መንገድ ችግራቸውን እንዲፈቱ የሚፈልጉ አይመስለኝም ብዙ ጊዜ ስትመለከተው ከዲስኩሩ። ምክንያቱም በሰላማዊ መንገድ ካለቀ ብዙ የሚፈልጓቸው የፖለቲካ ትርፎች ሊቆሙ ይችላሉ። ነገር ግን መሬት ላይ ያለው የሚታገለው ኃይል ምናልባት በደንብ በትክክል መንግስት ቀርቦ organize አድርጎ የተወሰነ ርቀት ሄዶ በደንብ ቢነጋገር እኔ የተወሰነ ተስፋ የሚኖር ይመስለኝ ነበረ። ግን አሁን ከዚህ ከተረዳሁት መግለጫ ድፍን ያለ ነገር ነው። ምንም ድርድር የለም፣ ምንም room የለም ለንግግር የሚል ነገር ነው። እኔ በአዎንታዊነት አላየውም።
መልካም፣ እንደው ባጭሩ እንግዲህ የፋኖ ኃይሎች officially የድርድር አማራጭን ዘግተው መምጣታቸው አማራ ክልል ያለውን እንግዲህ almost አንድ ዓመት ገደማ ሊሞላው ነው ጦርነቱ። በጣም ብዙ የሚባሉ የሰብአዊ ቀውሶች በተለይ በሰላማዊ ሰዎች ላይ በከባድ መሳሪያም በድሮንም በርካታ ሰዎች እየሞቱ እንደሆነ እንሰማለን። ማህበረሰቡ suffer እያደረገ ነው ያለው። የሁለቱ ኃይሎች fighting እንግዲህ አሸናፊ ተሸናፊ ሳይኖረው እንደቀጠለ ነውና ስለ ቀጣይ ሁኔታው ምን ይነግረናል ባጭሩ?
አዎ፣ ስለ ቀጣይ ሁኔታ እንግዲህ በጣም ብዙ unpredictable የሆኑ ነገሮች ሊፈጠሩ ይችላሉ። ያው የፖለቲካ dynamics ኡ መሬት ላይ ያለው የፖለቲካ dynamics ወይም የትግል dynamics ነው ሁሉም ነገር የሚቀይረው ማለት ነው። አሁን ድርድርን ከመንግስት ጋር አያደርግም ብለህ በምትነሳበት ጊዜ እጅ ላይ ያለውን የኃይል ሚዛን አይተህ ነው። ብዙ ጊዜ የኃይል ሚዛን already መንግስትን በኃይል እንደምገዳደረውና በኃይል የተወሰነ ርቀት መሄድ እንደሚችል ተማመናለሁ ከሚል ስነ ልቦና ሊሆን ይችላል። መንግስትም ደግሞ አልነጋገርም የሚለውም ከዛ አንጻር ነው። እና ወደፊት ያለውን እጣ ምናልባት የሚፈትነው ምንድን ነው? በጣም unpredictable የሆነ የፖለቲካ ሁናቴ ይፈጠራል። ለእኔ እንደኔ ብዙ አይነት scenario ዎች ሊፈጠሩ ይችላሉ። የየመን አይነት scenario ሊፈጠር ይችላል በኢትዮጵያ context። የሊቢያ አይነት፣ የሊቢያ መንግስት አለ፣ የፌዴራል መንግስት አለ። የፌዴራል መንግስት ደግሞ የማይቆጣጠራቸው ብዙ ግዛቶች አሉ እንደ ሊቢያ ወይም ደግሞ የየመን አይነት failed state፣ በቃ ሁሉም ነገር የእልቂት አውድ የሚሆንበት ሊሆን ይችላል። ሌላ scenario ሶሪያ scenario ደግሞ አለ። የፌዴራል መንግስቱ ጠንካራ ሆኖ የተወሰነ አካባቢ ይይዛል፣ ሙሉ ለሙሉ በሌሎች ኃይሎች የሚያዝበት ሁኔታ ማለት እና የተለያየ የሀገር scenario ሊፈጠር ይችላል።
አመሰግናለሁ ደሬ። አማን፣ ወደ አንተ ልምጣ። ምናልባት እንግዲህ ማናቸውም የትጥቅ ትግሎች መቋጫቸው ድርድር ነው የሚል የፖለቲካ ድርድር እንደሆነ እንግዲህ በመላው ዓለም ላይ ያሉ እስካሁን የነበሩ ጦርነቶች እንግዲህ እኛም ሀገር ውስጥ ያሉ የቅርቡንም የፌዴራል መንግስቱና የህወሓትንም ብንመለከት እንደዛ አይነት ሁኔታዎች አሉ። አሁንም ሂደት ላይ ያሉ ከኦሮሞ ነጻነት ሰራዊትና ከፌዴራል መንግስቱ ጋር የድርድር አንድ ሁለት ሂደቶች ተሄደው የቆሙበት ሁኔታ አለ። አሁንም ጥረት እየተደረገ እንደሆነ ነው መረጃዎች የሚያመላክቱት። በአማራ ክልል በኩል እንግዲህ እስካሁን ድረስ የድርድር በሮች ዝግ ናቸው። በፋኖ ኃይሎችም በኩል ለድርድር በራቸውን ክፍት አድርጎ committed ሆኖ የመምጣት ሁኔታዎች ክፍተቶች ይታያሉ። በፌዴራል መንግስቱ በኩልም ደግሞ ለሰላም በሬ ክፍት ነው የሚልበት ሁኔታ አለ። ብዙ ጊዜ እጅ ስጡ ነው የሚለው። ከዛ በሰላማዊ መንገድ የሰላም ጥሪ ያቀርበናል ግቡ ነው የሚለው። የድርድር አይነት አማራጭ አይደለም፣ committed አይደሉም። ስለዚህ አሁን ከሁለቱም ኃይሎች በኩል ፍንትው ብሎ የመጣው ነገር የፋኖ ታጣቂዎች በይፋ ድርድሩን ድርድር እንደማይቀበሉ እየነገሩ ነው። በፌዴራል መንግስቱ በኩል ደግሞ በዲፕሎማቲክ ቃል ለሰላም በሬ ክፍት ነው ይላል። ነገር ግን committed እንዳልሆነ በደንብ ያሳያል ለድርድር እስካሁን ባየነው ሁኔታ። እና ይሄ ነገር ምንድን ነው የሚነግረን? ቀጣይ የአማራ ክልል ዕጣ ፈንታ ምን ሊሆን ይችላል? በሁለቱም ኃይሎች አቋም ላይ ያለህንም ሀሳብ reflect አድርግና።
እንግዲህ አሁን ፋኖ አወጣ ተባለ መግለጫ እሱም that ፋኖ አወጣ ብለን እንውሰደው እኛ ስለማናውቀው ማለት ነው።
እንግዲህ circulate ሲያደርግ ከእነሱ እንትኖች ያገኘ ነው።
አዎ እንደዛ አድርገን እንውሰደው በቃ ስለማናውቀው ማለት ነው። ከሆነ እንዴት ነው አንድ የሆነ political ጥያቄ ያለኝ political ጥያቄን ደግሞ በሰላማዊ መንገድ ማካሄድ አልችልም፣ በጉልበት አካሄዳለሁ የሚል ኃይል ንግግር የለም፣ ንግግር ሊኖር የሚችለው አሁን ያለው መንግስት መቃብር ከጨረስን በኋላ ከህዝብ ጋር ነው የምንነጋገረው ወይ ደግሞ ከህዝብ ጋር እንወያያለን የሚል ሀሳብ ነው ያለው። እንዴት ነው እንዲህ ሊል የሚችለው የሚለውን ነገር ነው። አንድ አብዛኛው ጊዜ እንደዚህ እንትኖች መካከል አይ ለንግግር ዝግጁ አይደለንም አንድ የሚባለው ወይ ይኸው በውስጥ ያለው አሁን ባለው ቁመና ላይ ነገሮቻችን ስለ arrange ስላደረግ ነው አሁን ለመነጋገር አንችልም ሊባል ይችላል። አሁን ይህ ማለት ግን በንግግር ችግርን ለመፍታት ዝግጁ አይደለንም ማለት አይደለም ማለት ነው። አሁን ግን ለመነጋገር ዝግጁ አይደለንም ማለት ግን ይቻላል። ይሄኛው ግን እንደዛ አይደለም የሚለው ለንግግር መነጋገር አንፈልግም ወይ ደግሞ በንግግር ሳይሆን አሁን ባለው ስርዓት መቃብር ላይ ነው መነጋገር የምንችለው የሚለውን ነገር ለማለት እንዳው ምንድን ነው ምን ተይዞ ነው? እንደው በቀላሉ ውስጥ ብናነሳ ደርግ እኮ ሊወድቅ የሆነ ሳምንታት ሲቀር እኮ ከ already እዚህ ደርሶ ማለት ነው የኤርትራና የ TPLF ጦር ይደራደሩ እኮ ነበር እኮ። ለዚህም ድርድር ይካሄዳል። Already እነሱ ድርድሩም ተካሄደ አልተካሄደ እዚህ ደርሷል። ሰዎቹ መያዛቸው የማይቀር ነው። እንደዚህ አይነት upper hand እንኳን ይዘህ ማለት ነው። አሁን ባለው fact መሬት ላይ ባለው አማራ ክልል ኢትዮጵያ ውስጥ ምን ያህል ቦታ ላይ ነው? አማራ ክልል ላይ ምን ያህል ቦታ ይዘህ ነው ፋኖ አይ የለም በቃ ድርድር የለም በማሸነፍ ነው ብቻ ነው የሚለውበት። ለዛ ነው መጀመሪያ ላይ ይሄ ነገር ከፋኖ ነው የወጣ የሚለውን ነገር ምን አይነት force ነው የሚለው ጥያቄ እንድታነሳ ያደርጋል የሚለው
በነገራችን ላይ አሁን ደረጀ ቅድም ያለው በዲያስፖራ ክንፎች በኩል ነው ይሄ መግለጫ ተብሎ ወጥቶ ያየ ነው እንጂ በይፋ እንግዲህ በተለያየ ባሉበት ጫካ ሆነው መግለጫ ሲሰጡ እናያለን። ይሄ የፋኖ አመራሮች በአራቱም ቀጠና ያሉት እነሱ በድምፅ ወይም በእንትን በምስል ተናግረው አይደለም የእነሱን ያ አይተን
ካልሆነ ደግሞ ለድርድር በር ዝግ ነው ስትል እኮ ሁለት ነገር ነው። ቅድም እንዳልኩ ሙሉ ለሙሉ እኔ አሸንፌያለሁ። ያሸነፍኩበት ነገር ላይ ደግሞ የቀናት ጉዳይ የሆነ ትንሽ ቀን ነው የሚቀረኝ። Already እኔ 99% ኡን ስለያዝኩ ንግግር የሚያስፈልገው ነገር የለም ብለህ የምታስብ ሊሆን ይችላል። ንግግር የለም፣ ተጠያቂ የማደርገውን ተጠያቂ ያደርጋለሁ። ከዛ በኋላ ህዝባዊ ትክክለኛ የሆነ ውይይት እናደርጋለን ከህዝብ ጋር የምትለው አሁን በዛ ደረጃ ላይ ያለው ነገር እሱ ነው ወይ? እሱ ካልሆነ ግን እታገልልሃለሁ የምትለው ህዝብ ራሱ ነገሩ በንግግር ቢፈታ የመጀመሪያ ቅድሚያ ፍላጎት ነው ያለው። ባለፈው የተናገረ ያለው በእኛ አገር ውስጥ ትልቁ ችግር በንግግር ነገሮችን በጦርነት ብዙ damage አምጥተህ የሆነ ነገር ማግኘትና የእሱን ግማሽ የምታገኘውን ግማሹን ግን ያክን ያለምንም damage ማግኘት የሚባል ነገር ላይ ገና እንትናችን እዛ ጋር አልደረሰም። ማህበረሰባችን ግን የሚፈልገው እሱን ነው። ምንድን ነው አሁን አማራ ህዝብ ጥያቄውን በንግግር የእሱ ጥያቄ የሚመለሱለት ከሆነ even እንኳን ግማሹ እንኳን የሚመለሱለት ከሆነ ያለውን ጥያቄ ጦርነቱ ቢቆም ከጦርነቱ ያለምንም damage ግማሽ ጥያቄ ቢመለስለት ፍላጎቱ ነው። ይታገልልሃለሁ የምትለው ህዝብ ራሱ አይ የለም በድርድር ምንም እኔ አልፈልግም በድርድር አሸንፌ ነው የሚገባው ስትለው ህዝቡ ራሱ ይቀበልሃል ወይ? ይሄ ነገር backfires አይኖርም ወይ? ገብቶሃል? ህዝቡ ጋር ራሱ ድርድር አንፈልግም ካልክ በሌላ በኩል ከዚህ በፊት ለምንድን ነው ሶስተኛ ወገን ያለበት ቦታ ላይ የማታደራድሩን? Like ከኦሮሞ ነጻነት ሰራዊት ጋር እንደተደረገው አይነት ድርድር ለምንድን ነው ከፋኖ ጋር የማይደረገው የሚል ጥያቄ ነበሩ። አሁን ግን ፋኖ ነን የሚል ወይ ደግሞ የፋኖ ተወካይ መግለጫ ላይ የለም ድርድር የሚባል ነገር የለም፣ አሸንፈን መግባት ነው የምንነጋገረው በዚህ ስርዓት መቃብር ላይ ነው የሚለውን ነገር ማስቀመጡ ከህዝቡ ዘንድ ራሱ ምን አይነት አመኔታና ተቀባይነት ያመጣል መታየት መቻል አለበት። አይ ይህ ሀሳብ ደግሞ የሆነ ሶስትና አራት ሰዎች ናቸው አሜሪካ ቁጭ ብሎ የጻፉ ከተባለ መሬት ላይ ያለውና እየታገለ ያለው አካል ከዚህ የተለየ አቋም ካለው አቋሙን መግለጽ መቻል አለበት። ካልገለጸ ግን እንደ ራሱ አቋም ተደርጎ ነው የሚወሰዱ። ይሄ ነገርስ የት ያደርሰዋል? ለምሳሌ በጣም እንዳው እኮ አስቂኝ ነው ያለብኝ፣ እንዳው ባትፈልገው እንኳን ልክ TPLF ኦች እንደሚያደርጉት ንግግር ወሳኝ መሆኑን እውቅና ትሰጣለህ። ነገር ግን መነጋገሪያ ቦታ ስትሄድ የማይሆን ደንቃራ ነገር ይዘህ ትቀርባለህ። ደንቃራ ነገር okay፣ ለመነጋገር ዝግጁ ነው፣ ግን ሀሳቤ ላይ አልተስማማን የሚለውን ነገር እናምጣት። ዓለም አቀፍ እንኳን ተቀባይነት ለመያዝ አሁን በር ዘግተህ ባለፈ ለካ የአሜሪካ አምባሳደሩ ሲናገሩ እኮ ብዙ ሰዎች ግር ብሎ ነበረ። ፋኖ ከድርድር ራሱን ማራቅ የለበትም፣ ራሱን ይጎዳዋል ነገር የሚል ነገር ሲነገር ማለት ምንድን ነው? ምን ለማግኘት ተፈልጎ ነው አሁን ድርድር የሚባል ነገር አንፈልግም ማለቱ ራሱ እኔ intention ኑ አልገባኝም በደንብ። እንዳው በዚህ ጉዳይ ላይ ለምንድን ነው አንድ force ድርድር አልፈልግም የሚለው? በክል ግልጽ ነው፣ በደንብ የምንነጋገርበት ማለት ነው። ይታገልለታለሁ እስከሚለው ህዝብ interest አንጻርም ከሆነ ህዝቡን እኮ በንግግር ችግሩ ከተፈታ ለምንድን ነው እርሻውን ሳያርስ እንደዚህ መከራውን የሚያይበት የአማራ ህዝብ? ስለዚህ ንግግር አንፈልግም ካልክ አንተ ወይስ ይሄ interest ራሱ የሌላ ወገን ነው የሚለው ነገር ጥያቄም እንድታነሳ ያደርጋል። እንነጋገራለን፣ ግን የምንነጋገረው በዚህ በዚህ ጉዳይ ላይ ነው ብሎ ቅድመ ሁኔታ ማስቀመጥ አንድ ነገር ነው። አይ ጦርነት ብቻ መቀጠል ነው የምንፈልገው ካልክ ግን አንተ ለህዝቡ ራሱ መከራ እያመጣ የህዝቡ ተወካይ ነኝ ብለህ የምትናገርበት አፍ ይኖራል ወይ የሚል ጥያቄ የተፈጠረ አይድም ወይ የሚል ነገር ነው። አሁን በአይምሮ ውስጥ እንደዚሁ እንደ ገለልተኛ ሰው ቆመ ስታይ በቃ ድርድር አያስፈልግም ካልክ ይሄ ምን ማለት ነው? ህዝቡን ለምን የመከራ ዘመኑን ታራዝማለህ? በድርድር የሚፈታ ነገር መሆን የሚችል ከሆነ ለምን እድሉን አትሰጠውም? በጦርነት ህዝብ ነውና የሚጎዳው የሚለውን ነገር ፍላጎቱ ራሱ ግልጽ እንትነትን ያጣ ነገር ነው የሚሆነው። በመንግስት በኩል ምናልባት ባለፈ የቀረበው እኛ ያኔም criticize አድርገናል። ኑ በዚህ ደረጃ ስር ግቡ የሚለው ነገር እሱ የሚሆን ነገር አይደለም። ለምንድን ነው በዛ ደረጃ የሚገቡት? ሁለት double standard ም የለም። ልክ የኦሮሞ ነጻነት ሰራዊት ጥያቄ አለኝ ብሎ ትግል ጀምሯል። ትግል እያደረገ ነው ያለው። Recognition ተሰጥቶት ምንድን ነው ጥያቄው፣ ለምን በድርድር አንፈታም ብሎ መንግስት ቀረበ። ከዛ የኦነግ ሰራዊት አመራሮች ቀረቡ፣ ተነጋገሩ። በንግግር ችግሩን መፍታት አልቻሉም። ልዩነታቸውን ይዞ ተለያዩ። ሌላ ጊዜ ተገናኝቶ ልዩነታቸውን ፈቶ የሀገርን ጥቅም ባስቀደመ መንገድ በድርድር ሊፈቱ ይችላሉ። አናውቁም። The same እንትን ነው ለፋኖ መሆን ያለበት። እንደዚህ ግን ለመሆን ማለት ነው አንድ እንትን ስር ኢስር መግባት አለብህ። አንደኛው ቡድን ጋር ስትደራደር አንደኛው ቡድን ደግሞ ነገ የለውበትም ነው የሚለው። ገብተዋል አይደል? ይሄ ነገር ራሱ ፋኖ መፍታት መቻል ያለበት። በቃ fact ኡን ነጋገር ከተባለ ይሄ warlordism አይነት እንትን ይሄን ይዘህ ምን አይነት ጥያቄ ነው፣ ምን አይነት interest ነው የምታስከብርለት? መጀመሪያ በመሀል ያለውን ችግር መፍታት ነው። ከዛ አንድ አካል ታስቀምጣለህ። ከዛ በኋላ እስቲ ኑ እስቲ እንነጋገር። ይሄን ባለፈኝ ብያለሁ እኔ። ምናልባት እኮ የሚያዋጋን ነገር በንግግር በ simple ነገር በ2 ሰዓት ንግግር ሊፈታ የሚችል ነገር እኮ አለ። ከፀሐይ በታች አዲስ ነገር የለም። በሰጥቶ መቀበል መፍታት የሚቻል ነገር ሊፈጠር ይችላል። ነገር ግን ይህንን አራት ቦታ አምስት ቦታ ተከፋፍለ ከዛ ውስጥ መውጣት ነው የመጀመሪያው step ኡ ይመስለኝ ነገር ማለት ነው። ያ ከሆነ በኋላ ግን ልክ ኦሮሞ ነጻነት ሰራዊትን በተደራደረበት ሁኔታ ከፋኖ ጋራ መደራደር ውዴታ ብቻ ሳይሆን ግዴታም ጭምር ነው ለመንግስት ማለት ነው። አልደራደርም ግን ካልክ ለህዝቡ ታገልለታለሁ ያልከው ህዝብ ራሱ ጥያቄ ነው የሚያነሳብህ። እኔም መከራዬን የምታራዝም ከሆነ ደግሞ የኔ ወገን አይደለህም ብሎ ይተፋል። እንደዚህ አይነት ነገሮችም ይፈጠራሉ ማለት ነው።
መልካም። ከዚሁ ጋር በተገናኘ አብረን የምንመለከተው ጉዳይ የአሜሪካው አምባሳደር እንግዲህ ለፋኖም ለሌሎች የታጠቁ ኃይሎችም ለመንግስት የሚሰጡት ማሳሰቢያ ነበረ። ያን ተከትሎ ለአንድ ሶስት አራት ሚዲያዎች 40 ደቂቃ የሚደርስ የዛው ተከታይ ማብራሪያ ልትለው ትችላለህ።
ትንሽ clarify የማድረጊያ ነገር ሊባል ይችላል መግለጫ ሰጥተዋል ከ2 ቀን በፊት። እዚህ መግለጫ ላይ እንግዲህ ራሱም የ US ኤምባሲ አስቀምጦታል። Round table መግለጫ ሰጥተዋል አምባሳደሩ። የኢትዮጵያ ሕዝብ suffer እያደረገ ነው። በተማሪ ደረጃም 33% ወይም ከ3% ከሶስቱ አንዱ ተማሪ ትምህርት ቤት እየገባ አይደለም። ይህ በጣም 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 ትልቅ ቀውስ ነው ለአንድ ሀገር። ይሄ እንደ የሆነ ባለበት ሁኔታ ችግራችሁን ላለመፍታት የምትሄዱበት መንገድ ትክክል አይደለም የሚል ነገር እንግዲህ እነሱ መንግስትንም የታጠቁ ኃይሎቹንም ነው እኩል አድርገው ችግራችሁን በንግግር ፍቱ ብለው ያስቀመጡት ነገር እና እንዴት ትመለከተዋል?
እንግዲህ ይሄ ነገር በጣም መሰረታዊ የሚያደርገው ነገር ምንድን ነው? እንደሚመስለኝ ከሆነ ያዝ እንግዲህ አሜሪካ ሲያቀርብ ፌዴራል መንግስቱ ምን አይነት ችግር ውስጥ እንዳለ ለማሳየት ነው። 33% ተማሪዎች ትምህርት አልሄዱም ማለት ወይ በጦርነት ምክንያት ነው ያልሄዱት፣ ወይ በድርቅ ምክንያት ነው ያልሄዱት። ትምህርቱ እንኳን ተደራሽ አልሆነም ማለቱ አይቻልም። ወይ ደግሞ በ security፣ እሱም ከጦርነት ጋር ስለሚገናኝ ማለት ነው፣ በደህንነት ጉዳይ ነው። በዚህ ደረጃ ነገሮች አሉ የሚለውን ነገር አሜሪካ ማንሳት የፈለገችው የሚሻለው ነገር ነገሮችን በድርድር ብትፈቱ ይሻላል። መሬት ላይ ያለው fact በዚህ ደረጃ አደገኛ ነው። ይሄ እንትኑ ነው እንግዲህ ዱላው መሆኑ ነው። እንግዲህ ካሮቱ የሚሆኑ ደግሞ አስፈላጊውን ነገር በ US side በኩል እኛ በበኩላችን ማንኛውም ነገሮችን እንሰጣለን። Promise እየገቡ ነው። እናንተ ችግራችሁን በንግግር የምትፈቱ ከሆነ ችግሩ በዚህ ደረጃ ነው ያለው በዚህ ሀገር ውስጥ በራብ ይሁን በጦርነት ይሁን በደህንነት ችግር ይሁን በተለያየ factor 33% ተማሪ ከትምህርት እያገኘ አይደለም ማለት እናንተ አገሪቷን እያረጋጋን ነው ብላችሁ ብትናገሩም፣ እናንተ ልማት እየሰራን ነው ብላችሁ ብትናገሩም fact ኡ ግን ይሄ ነው የሚያሳየው። ራሳችሁ ማየት አለባችሁ አይነት ነገር ያለው መልእክት ነገር ነው በአሜሪካ በኩል የቀረበው። ይሄን ከነገሯቸው በኋላ ግን የሚባለውን ነገር ማለት ምንድን ነው መደራደሩንና በሰጥቶ መቀበል ችግሩን ለመፍታት ግን ዝግጁ ከሆናችሁ እኛ ማንኛውም ነገር እርዳታ ለማድረግ ዝግጁዎች ነን የሚለውን ነገር ነው። ሁለቱ እንግዲህ stick and carrot የሚባል ነገር አለ። እሱን ነው ያመጡት። Anyways ይሄ አስደንጋጭ ነጥብ ነው፣ ቁጥር ነው። እርግጥ ነው እናውቃለን። በአማራ ክልል እየተካሄደ ያለ ነገር ይታወቃል። በኦሮሚያ ክልል እየተካሄደ ያለ ነገር ይታወቃል። አሁን ለእኔ አስደንጋጭ አይሆንም። 33% ተማሪ ከትምህርት ቀረ ምናምን ማለት እኮ የለም እኮ በሚቀጥለው እርሻ ምን ሊሆን እንደሚችል እኮ ነው የሚያሳስበኝ። አሁን ይህን ነገር በንግግር በድርድር መፍታት ካልቻሉ በሚቀጥለው አምራች የሆኑት ቦታዎች በተለይ እዚህ ሸዋ አካባቢ አምራች፣ ጎጃም ጤፍ አምራች አካባቢዎች አሉ። እነዚህ ቦታዎች አርሲ ባሌ አካባቢ እንኳን ብዙም ችግር የለም። ምን ሊፈጠር የሚችለው እና በዚህ ሀገር ውስጥ ምን አይነት ቁጥር ልናይ እንደምንችል መገመትም ይቻላል። ስለዚህ ህዝቡ ራሱ የከፋ ስቃይ ውስጥ ይገባል። ያለውን ሁኔታ ተቀብሎ ከሁለቱ ወገን ያለው ሁለት ለህዝብ ይታገላሉ፣ ይኸኛውም ደግሞ ህዝቤን ነው የማስተዳድረው ህዝብን ነው የማስቀድመው ብሎ የሚል ከሆነ ነገሮችን በሰጥቶ መቀበል የሌላ ሰው እጅ ከሌለበት፣ ባዳ እጅ ግን ከሆነ ምንም አያገባውም። እኛ በጦርነት ብንዳክር ነው የሚፈልገው። ገብቶሃል አይደል? አንተ ግን ለዚህ ህዝብ እታገላለሁ ካልክ ምንም ቢሆን እኮ አንድ ጊዜ የመለስን እንትን አይቼ የሆነ ራብ 77ቱ ራብ ጊዜ ማለት ነው እንዴት አድርጎ እንትን አድርጎ የሚናገረው ያው እነሱ እንኳን በኋላ እርዳታውንም ተቀብሎ ሸጡት። ህዝብም እኮ ከአንተ ጋር እኮ የሚታገል እኮ የሆነ ራብ ከሌለ እኮ ራብ ካለ ራብተኛ ማን ነው ከአንተ ጋር የሚዋጋው ማለት ነው። ስለዚህ ጦርነቶችን በንግግር መፍታትና የህዝብን ጥቅም ማስቀደም መቻሉ የተሻለ ነገር ይመስለኛል ማለት ነው።
መልካም ደሬ፣ እንደው አጭር ሀሳብ እንዲሰጥ እዚሁ አሜሪካ አቋም ላይ እንግዲህ የኢትዮጵያ ችግር በጣም ስር እየሰደደ በጣም አደገኛ ህዝቡን በጣም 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 የከፋ ሰቆቃ ውስጥ እያስገባ ወደፊትም ካልቆመ የባሰ ችግር ውስጥ ሊያስገባ እንደሚችል ነው እንግዲህ የምትነግረን። በዚህ በኩል ሰዎች ይሞታሉ፣ በዚህ በኩል የልማት ስራ የለም፣ በዚህ በኩል ደግሞ ተማሪ የለም፣ እየሄደ አይደለም። ይሄን እንግዲህ የታጠቁ ኃይሎችም መንግስትም ናቸው ኃላፊነት የሚወስዱት። ምክንያቱም እነሱ ናቸው fighting ውስጥ ያሉት፣ እነሱ ናቸው ችግራቸውን ያልፈቱት፣ ህዝቡ አይደለም። እነሱ መነጋገር ስላልቻሉ ነው ይሄ ሁላ ነገር እንግዲህ እየመጣ ያለው። አንዱ አንዱን ይገፋል። አሜሪካን በዚህ ልክ ችግሩ በጣም ጥልቀት ያለው ሆኖ መጥቷል። ፍቱ፣ እኔ ዝግጁ ነኝ ስትል እንግዲህ አሁን እንዳነሳ ነው በሁለት በታጠቁ ኃይሎችም በሁሉም የታጠቁ ኃይሎች በኩልም በመንግስት really ችግሮችን በድርድር ለመፍታት በጣም ጥግ ድረስ የሄደ ቁርጠኝነት አናይም በሁሉም ወገኖች በኩል። እና ይሄ ምንድን ነው አሁን ሊያመጣ የሚችለው ነገር? አሜሪካስ እንደዚህ አይነት ረዳችኋለሁ ይሄን አድርጉ ስትል ምን እያለች ነው?
አዎ፣ እንግዲህ እውነት ለመናገር አሃዙን ስትመለከት ያው ብሔራዊ ክብርን ዝቅ የሚያደርግ ነገር ነው። ሆን ብለው ነው ፈረንጆች በነገራችን ላይ እንደ ዝም ብለው ቃላቶችን አይጠቀሙም፣ መረጃዎችን ዝም ብለው አያወጡም። ከበስተጀርባ ያለውን consequence በደንብ አድርገው አስልተው ነው የሚያወጡት። እና ድሃ ናችሁ፣ ገና ራሳችሁን በምግብ ያልቻላችሁ ናችሁ፣ ስለዚህ እንርዳችሁ የሚል ነገር ነው። እና ትንሽ ክብረ ነክም ነው ማለት በሀገር ደረጃም ስትመለከት ብሔራዊ ክብርንም ዝቅ የሚያደርግ ነገር ነው። ድሃ ናችሁ፣ እንርዳችሁ፣ እኛ አጠገባችሁ ነው ያለነው። I think መንግስት ከአንድ ሳምንት በፊት ነው አይደለ መግለጫ መልስ ምት ሰጥቶ ነበር። እና ለዛ መልስ ምትም ይመስላል እንደው ማለት መልስ ምት ሰጥቷል መንግስት ጠንከራ አድርጎ፣ አይ እናንተ እኮ ድሃ ናችሁ እኛ መርዳት አለብን አይነት ብሎ መጣ። ይሄኛው ማለት ነው። ይሄኛው ሀሳብ አቻ ላቻ የምታስቀምጠው ነገር አይደለም፣ የመንግስትና የአሜሪካን ምልልስ ማለት ነው። እንደውም አንዳንድ ተንታኞች ኢትዮጵያ ውስጥ ያለው የፖለቲካ ቁመና ከጊዜ ወደ ጊዜ በጣም እየኮሰመነ ስለሄደ አሜሪካ ያላትን ብሔራዊ ጥቅም ምስራቅ አፍሪካ ላይ ወደ ኬንያ እንደውም አዙረዋለች ይለዋሉ አንዳንድ analyst ኦች። እርግጠኛ አይደለሁም፣ በደንብ መታየት አለበት።
Clearly እኮ ነግራናለች። አሜሪካ ራሷ strong alliance ከኬንያ ጋር እንደፈጠረች የአፍሪካ ቀንድን አይደለም ለዓለም ጭምር strong ally አድርጋ እንዳቀረበቻት እየነገረች ነው።
ግን የ military culture ኣቸው እንደኛ አይደለም። አሁን militarily ኬንያ አሁን እንደውም የተወሰነ የጦር መሳሪያ ምናምን እርዳታ አሜሪካ እየሰጠች ነው ያለችው። ነገር ግን የኛ የውትድርና culture ኣችን ያው militarily በጣም strong የሆነ society ወይም ሀገር ለ alliance ትልቅ አስተዋጽኦ አለው። ማለት በደንብ ጸጥታና ደህንነትን በተመለከተ ምስራቅ አፍሪካ ላይ ታውቀዋለህ፣ ያው በጣም ውጥንቅጥ የበዛበት ነው። እና ኢትዮጵያ ሰላም ሆና ኢትዮጵያን አጋር ማድረግና ኬንያን አጋር ማድረግ በጣም ይለያያል በብዙ መልኩ ማለት ነው። ነገር ግን ኢትዮጵያ ውስጥ ያለው የፖለቲካ ሁኔታ ተስፋ እያስቆረጣቸው እንደሆነ፣ actually ተስፋ ማስቆረጥ ብቻ ሳይሆን እነሱ የሚፈልጉት የራሳቸው የፖለቲካ ስሌት አለ። ወደዛ detail ባልገባም፣ ነገር ግን ዞሮም ዞሮ በዚህም ሄደ በዛም ነፈሰ፣ በግራም ነፈሰ በቀኝም ነፈሰ፣ ሁኔታው ምንድን ነው? ኢትዮጵያ ያለውን ችግር handle ማድረግ አልቻለም። ድሃዎች ነን። Still ከመንግስትም ወገን ቅድም አንተም ጠቅሰዋል። ከመንግስትም ወገን ለህዝብ ግንኙነት ፍጆታ ነው እንጂ የምር በንግግር ለመፍታት የተካሄደበት ርቀት እስካሁን አላየንም፣ በአማራ ክልል ማለት ነው። አማንም ቅድም ጠቀስ እንዳደረገው በአቶ አረጋ ከበደ ስር ግቡ ማለት ያው ንግግር አልፈልግም እንደማለት ነው፣ ድርድር አልፈልግም እንደማለት ነው፣ ቅኔውን ስፈታው ማለት ነው። ምክንያቱም already የክልሉ መንግስት በራሱ ለመቆም የሚውተረተር የፌዴራል መንግስቱ እርዳታ በዛ የሚታገዝ የክልል መንግስት ነው። ስለዚህ ከሱ ጋር ጭራሽ ከሱ ጋር አንድ ላይ የሆነ ስራ ማለት I think በፌዴራል መንግስቱም ረገድ ቁርጠኝነት የለም እስካሁን ለንግግር፣ በዛኛውም ወገን ቁርጠኝነት የለም። በሁለቱ ይሄኛው ዝግ ነው አላረግም ብሏል። መንግስትም ደግሞ እንደው መንግስት ስለሆነ ለህዝብ ግንኙነት ፍጆታ እንደ ወጣ እያሉ አንዳንድ ቱባ ቱባ ካድሬዎች በቃ እጃችን ዘርግተን እንቀበላቸዋለን ኑ ይላሉ። ያ ግን systematic አይደለም፣ ስትራቴጂም የለውም። ማለት በትክክል ንግግር በሚደረግበት ጊዜ በደንብ ተቀርጾ ፍኖተ ካርታ ተቀርጾ በምንድን ነው የምንነጋገረው፣ እንዴት እንነጋገር፣ ማን ነው የሚያስፈጽመው ጉዳዩን ተብሎ በትክክል ወደ ስራ የሚገባበት ነው እንጂ እንደው ህዝብ ግንኙነት ፍጆታ ትልልቅ እንትኖች ላይ ምንድን ነው ህዝብ በተሰበሰበበት መድረኮች ላይ ወጥተህ የፋኖ ኃይሎች እጃችንን ዘርግተን እንቀበላቸዋለን ኑ እንነጋገር ማለት ምንም ትርጉም ያለው የፖለቲካ ለውጥ አያመጣም። እንደዚህ አይነት ማለት ነው እና ከመንግስትም ወገን ቁርጠኝነት ያንሳል፣ ከዛ ወገን ደግሞ ተዘግቷል።
አመሰግናለሁ አማን። ወደ ቤተሰቦቻችን ወደ መጨረሻ ጉዳያችን እናልፋለን። መግቢያችን ላይ እንደነገርናችሁ እንግዲህ የመጨረሻ ጉዳያችን የኤርትራ እንግዲህ 33ኛ ዓመቷን ከኢትዮጵያ ተገንጥላ ነጻ ሀገር የሆነችበትን ክብረ በዓል ትናንትና አክብራለች። በዚህ ክብረ በዓል ላይ የኤርትራው ፕሬዚደንት ኢሳያስ አፈወርቂ እንግዲህ የኤርትራን ሀገር ከሆነች ጀምሮ እስካሁን ድረስ እየመሩ የሚገኙት ንግግር አድርገዋል። በዚህ ንግግራቸው ላይ ሌላ ዙር ጦርነት የሚፈልጉ፣ የሚቀሰቅሱ፣ የሚያሴሩ ጠቅላይ ሲሉ የጠሯቸው ኃይሎች አሉ የሚል ንግግር አድርገዋል። እንግዲህ ነገሩ አወዛጋቢ ሆኗል። የጦራቸውን ምላሽ ለመስጠት ዝግጁ መሆኑን ተናግረዋል። እንግዲህ በዚህ ልክ የተካረረ ነገር የተገባው ከማን ጋር ነው? ለማን ነው ይሄን እያሉ ያሉት? ምንድን ነው የሚነግረን የሚለው ጉዳይ እንግዲህ መነጋገሪያ ጉዳይ ሆኗል። አማን፣ ለአንተ እድል ስጥና ምናልባት ሳስ ምን እያሉ ነው? ለማን ነው ይሄንን ንግግር እያደረጉ ያሉት? ወደ ማን ነው እየቀሰሩ ያሉት ጣታቸውን?
አጠር አድርገን እንትን ስንል አሁን እሳቸው የተናገሩት ጠቅላይ ከሱ በፊት እዛ እነሱ ኤርትራኖች ጋር እንዲሁ ዝም ብሎ እንትን አይናገሩም። በጣም የሆነ ነገር ጠብቆ ጠብቆና የመጨረሻ እንትናቸው ሲደርሱ ነው የሚናገሩት። እዚህ ሀገር እንደለመድነው ተቃዋሚም ሆነ መንግስትም የተለያየ ሀሳቦችን ያስቀምጣል ምናምን፣ frequently በየተለያየ መንግስት ባለስልጣናቶች ይናገራሉ፣ ወይ ደግሞ ተቃዋሚ ወይ ደግሞ አማጺ ኃይሎች ሀሳባቸውን እንትን። እነዚህ ግን ብዙ ጊዜ የሆነ እንደዚህ አይነት የነጻነት ቀናቸው ላይ ምናምን ነገር ነው የሆነ ነገር ወጥቶ ጠቅላይ ፕሬዚዳንት ኢሳያስም በአመት አንዴ ወይ ሁለቴን አይነት ነገር ነው መግለጫ የሚሰጡትና አሁን የጠቅላይ ኃይሎች ለሌላ ዙር ጦርነት እየተዘጋጁ ነው የሚል ነገር ምንድን ከየት የመጣ ነው? ማን ነው ጠቅላይ ኃይሉ? እንግዲህ መቼም ሱዳን ከኤርትራ እርግጥ ነው ከሰላ አካባቢ ሁለት ቦታ የሚፈልጓን ነገር ኖሯቸዋል። ግን በዚህ ደረጃ ከኤርትራ የምትፈልገው ነገር ወይ ደግሞ ሊጋጩ የሚችሉበት ኃይል ያለ አይመስልም። ሌላ ጎረቤታቸው ጅቡቲ ነው። ከጅቡቲ ጋር already ተጣልቶ ጨርሷል። ጠቅላይ ኃይል የሚለውን ነገር ለማን ነው የሰጡት? ምናልባት ለኢትዮጵያ ፌዴራል መንግስቱ ነው የሰጡት ወይስ ለ TPLF ኃይሎች ናቸው የሰጡት የሚለውን ነገር ማየቱ ጥሩ ይመስለኛል። እና TPL ምናልባት ይሄ ነገር እንደኔ ጥርጣሬ አሁን ግልጽ ያለ ነገር ስላልሆነ ነው።
እንገልጻለን ብለዋል። ወደፊትም in detail አልገለጹም ፕሬዚደንቱ።
TPLF actually ገንጣይ ኃይል ነው እንጂ ጠቅላይ ኃይል አይደለም።
TPLF ደግሞ ገንጣይ ኃይል ነው እና ጠቅላይ ኃይል ሊሉትም አይችሉም። ወይስ የኢትዮጵያ መንግስት ነው በጠቅላይነትነት ሊከሱት የቻሉት?
ምናልባት ከዛ አንጻር አማን አሁን
ይመስላል። ኢትዮጵያ መንግስት
የሀገረ ትግራይ የሚለው ሀሳብ የሚያቀነቅኑ ሰዎች በቃ ትግርኛ ተናጋሪ አንድ ህዝብ ነው የሚል ሀሳብ ይቀነቅናል።
ኤርትራ
ስለዚህ አንድ ሀገር ይሆናሉ የሚል ከዛ አንጻር ሊሆን ይችላል።
እነሱ ደግሞ ከራሳቸው ከዚህ አልጨረሱማ።
አልጨረሱም።
ከዚህ እኮ አልጨረሱም እኮ።
ጠቅላይ ምንድን
ከዚህ ጨርሶ ትግራይ ሀገረ ትግራይ የሚለውን ቅዠት ተሳክቶ እሱን ይዞ ሌላ ኤርትራን ለመያዝ ቢሞክሩ እነዚህ ጠቅላይ ኃይሎች ብሎ የሚል ነገር ሊያነሱም ይችላሉ። ወይስ ከኢትዮጵያ ደግሞ እንዳትል ኢትዮጵያ በቀጥታ ምናልባት እንዲህ ሊያስብል የሚችለው እቺ ከባህር በር ጋር ተያይዞ እሱንም ሄደን እኛ ሶማሌላንድ ገብተናል፣ ያ እንደተለመደው ይኑር ተብሏል። የቀይ ባህሩ ጉዳይ ማለት ነው። የቱ ጋር ማን እንደሆነ ነው አሁን ግራ ግብት የሚለው ጠቅላይ
ምናልባት ከፌዴራል መንግስቱ ጋር እንዳልከው ትንሽ የሚመስል ነገር ያለው ይመስላል። ለምሳሌ ከዚህ ቀደም ቀይ ባህርን በተመለከተ የምንደራደርበት ነገር አይደለም፣ የኢትዮጵያ ድንበር መሆን አለበት የሚል አይነት የሚመስል ነገር ዲስኩር ሰምተናል ከዚህ ቀደም። ይሄ ደግሞ በፊቱ በደርግ መንግስት ቀይ ባህር ድንበራችን የሚል ዲስኩር ነበረ እና ይሄ የጠቅላይነት መንፈስ የተጠናወታቸው መንግስታት የሚያውጁት አይነት ነው ብለው የሚደመድሙ አሉ፣ በኤርትራ ወገን ማለት ነው።
እንደዛ ነው የሚያስቡት በነገራችን ላይ።
እንደዛ ነው የሚያስቡት እና ልክ ቀይ ባህርን ካሰብክ ጠቅላይ ነህ አንተ።
Okay፣ የሆነ ባህር በር ይገባኛል ካልክ ጠቅላይ ነህ፣ ፍረጃ ነው እሱ።
ቀይ ባህር ካሰብክ ካልክ ጠቅላይ ነህ፣ ጠቅላይ ነህ። አዎ። ከዛ እና most probably መንግስት ላይ ሊሆን ይችላል። ምዕራባውያኖችን ልትል አችልም። ምዕራባውያኖች already በእጃቸው ነው፣ የሚጠቀልሉት ነገር የለም፣ ይዘውታል ሁሉም ነገር ማለት ነው።
አሁን
ስለዚህ እንዳው
እንደው ምናልባት አሁን ይሄ ነገር ትንሽ አወዛጋቢ የሚሆነው ጦራችን ዝግጁ ነው ብለዋል። ጦራችን ዝግጁ ነው።
እሱማ ሁሉም እንደዛ የሚለው
ቆይ አይ ገባኝ። ሁሉም ሀገር እንደዛ ይላል። በእርግጥ የእኛም ጠቅላይ ሚኒስትሩ እንደዛ ሲሉ ነበር። አትፍሩ፣ እኛ ወንድሞቻችን ይህን elite ኃይል ምናምን ሲሉ ነበር ከወራት በፊት። ግን ምንድን ነው አሁን ጠቅላይ ሚኒስትር አብይ አህመድ ከዚህ ከወራት በፊት ስለ ባህር በር ሲያወሩ ቀይ ባህር የኢትዮጵያ የህልውና ጉዳይ ነው ብለውናል። ሶማሌላንድ በነገራችን ላይ Gulf of Aden ነው፣ የኤደን ባህረ ሰላጤ ነው እንጂ ቀይ ባህር አይደለም።
አይደለም።
በነገራችን ላይ ሰው ቀይ ባህር የህልውና ጉዳይ ነው ብለዋል። አሁን ከቅርብ ጊዜ ወዲህ የመጣው ጉዳይ ደግሞ እኛ ሶማሌላንድ ላይ ብናገኝ እሱ ቢሳካ እንኳን የቀይ ባህር ጉዳይ አይቀርም የሚል ነገር፣ ከዛ ደግሞ የመንግስትን ሀሳብ የሚያስተጋቡ በቃ totally 100% የመንግስትን ፕሮፓጋንዳ የሚያስተጋቡ አክቲቪስቶች አሉ።
ቀይ ባህርን አንተውም።
እነሱ ሰዎች ሰሞኑ circulate ሲያደርግ ያየሁት ከኤርትራ ነጻነት ቀን በተገናኘ በጣም negative የሆነ Implication ያለው ነገር ሲያሰራጩ ነበር እና against ኤርትራ የሆነ ነገር ማለት ነው። የኢትዮጵያ መንግስትና የኤርትራ መንግስት almost ጠላትነት ውስጥ totally እንደገቡ አይነት አድርጎ የሚገልጽ ነገር። ስለዚህ ይሄ የጦር ዝግጁነት፣ የጦር የመሰባበቅ ደረጃ የደረሰ ነገር አለ ብለህ ታስባለህ?
ወደዛ እንኳን አይደርስም። ግን ምናልባት አሁን የፌዴራል መንግስቱና TPLF የጀመሩት መቀራረብ ኤርትራን I think ሰላም አልፈጠረላትም እና በማንኛውም ሰዓት በኤርትራ ላይ ሊፈጠር የሚችል የኃይል እርምጃ ይኖራል ብለው ያስባሉ። ከ TPLF ወገን ያለው ስለሚያውቁት ማለት ነው። እና የሁለቱ alliance አስፈርቷቸው ነው እንጂ እኔ clear danger አለ ብዬ አላስብም በኤርትራና በኢትዮጵያ መካከል በዚህ ሰዓት።
አንድ ቃል ጨምርና ከዛ እንዝጋ። ምናልባት ባለፈም የተወያየንበት አርብ ዕለት የተሰራ ነገር አለ። የኤርትራ ተቃዋሚ ተብሎ በትግራይ ወጣቶች የተከሸነ አንድ የሆነ እንትን እዚህ አዲስ አበባ ላይ መጥቶ እንትን ተደርጓል። እሱ መደረጉ ምናልባት ከዚህ በፊት ስምምነት የተፈራረሙ ስምምነት ላይ ሁለቱም ሀገራት አንዳቸው አንዳቸው ላይ አማጺ ላለማደራጀት የሚል ነገር ነው እና ይሄ violate ተደርገዋል የሚለውን ነገርም አድርጎ ሊወስዱ ይችላሉ። እና ግን እነሱም ህዝባቸውን ለማነቃነቅ እንዲያመቻቸው እቺ ጠቅላይ የሚለውን ነገር ደርግ መጣቢያ ነገር የምትላትን ጨዋታ ለመጫወት ታስባ የመጣች ቃል ትመስለኛለች። ግን ያው ግልጽ አድርጎ ሲያስቀምጡ እንግዲህ ወደፊት በደንብ አድርገን ምንድን ነው ኢትዮጵያ ፍላጎት ምንድን ነው ወይ ደግሞ ቀይ ባህር የህልውና ጉዳይ ነው ማለት ቀይ ባህር እኮ ኤርትራ ብቻ ለምትዋሰነው አይደል እንዴ? ኤርትራ ብቻ ነች እንደምትዋሰነው ህልውና ጉዳያችን ነው ካለ ሌላ ቦታም ቀይ ባህር እኮ አለ። ለምንድን ነው አንተ ሳትጠራ ቤት የምትልበት ምክንያቱ የሚለውን ነገር ብለህ እናየና እሱ ብርጌድና ንሓመዱ እሱ ነው እኮ ነው እሱ ህወሓት ተከሽኖ እሱ።
ንሓመዶም ህወሓት ተከሽኖ
አመሰግናለሁ ናማን። ወደ ቤተሰቦቻችን ካለን ሰዓት አንጻር የዛሬው አንድ አፍታ ዕለታችን እዚህ ላይ ተቋጭቷል። በሌላ ጊዜ እንግዲህ ይህን ጉዳይ ልንመለስበት እንችላለን። ስለተከታተላችሁ እናመሰግናለን። ጤና ይስጥልን። በጣም ደስ የሚል interesting።